ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምናላችሁ። ዛሬ ኮቪድ-19ን በተመለከተ አንድ ውይይት ይዘንላችሁ ቀርበናል። እንግዶችም አሉን፣ ከእነሱ ጋር ቆይታ እናደርጋለን። እንግዲህ ባለፈው ዓመት የኮሮና ቫይረስ በዓለማችንም በሀገራችንም ከተከሰተ ወዲህ አድማሱን በጣም እያሰፋ፣ በጣም በከፍተኛ ደረጃ እየተስፋፋና የሚገላቸውንም የሚያሳምማቸውንም ሰዎች ቁጥር እየጨመረ መምጣቱን ያው ሁላችንም እለት እለት ከዜና ማሰራጫዎችም ከሌላም ቦታ የምንሰማው፣ እለት እለትም ደግሞ አጠገባችን የምናየው ጉዳይ ሆኗል። በኢትዮጵያም እንግዲህ በጣም በከፍተኛ ደረጃ እየጨመረ ነው የሚገኘው። የሁለቱን ቀናት እንኳን ሪፖርት ብቻ ብንመለከት መጋቢት 27 ለምሳሌ ለ9038 ሰዎች ምርመራ ተደርጎ 2138 ሰዎች ላይ የኮሮና ቫይረስ ተገኝቷል። 37 ወገኖቻችንም እንደዚሁ ሕይወታቸውን አጥተዋል። 862 ሰዎች ደግሞ በጽኑ ሕክምና ክፍል ውስጥ እንደነበሩ ነው መረጃችን የሚናገረው። መጋቢት 28 በማግስቱ ወይም ትላንትና ማለት ነው ለ8190 ሰዎች ምርመራ ተደርጎ 2054 ሰዎች ናቸው እንግዲህ የተገኘባቸው። 25 ወገኖቻችንንም እንደዚሁ አጥተናል። ጽኑ ሕክምና ውስጥ ደግሞ ከ850 በላይ ሰዎች አሉ። ወደ 934 አካባቢ የሚሆኑት ደግሞ አገግመዋል። በአጠቃላይ እንግዲህ በሀገራችን ከ2.4 ሚሊዮን በላይ ሰዎች ተመርምረው ከ219 ሺህ በላይ ሰዎች ቫይረሱ ተገኝቶባቸዋል። ከ3025 በላይ ወገኖቻችንንም በዚህ ቫይረስ የተነሳ አጥተናል። በዓለም አቀፍ ደረጃም እንግዲህ ከ133 ሚሊዮን በላይ ሆኗል። በዚህም ህይወታቸውን ያጡት የዓለማችን ህዝቦች ቁጥር የእኛን ጨምሮ ማለት ነው 2.8 ሚሊዮን እና ከዛ በላይ ነው። ይህንን እያወራን ባለንበትም ደቂቃ በጣም ብዙ ሰዎች እየታመሙ፣ በጣም ብዙ ሰዎችም እየሞቱ ነው የሚገኙት። እንግዲህ ይህንን ዓለም አቀፍ ወረርሽኝ እንዴት ነው መግታት መቻል ያለብን ከሚለው ነገር ጋር ነው እንግዲህ ዛሬ ቆይታ የምናደርገው። በተለይ ደግሞ ክትባትን በተመለከተ በዓለም አቀፍም ደረጃ እንግዲህ ክትባት ተጀምሯል። ወደ ሀገራችንም ገብቶ ክትባቱ ተጀምሯል እና ክትባቱንም በተመለከተ እንግዲህ በዋናነት እናወራለን። ሶስት እንግዶች አሉኝ። ሶስቱን እንግዶች አስተዋውቃችኋለሁ። ከዶክተር መሰረት ነው የምጀምረው። በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክቶሬት ዳይሬክተር ናቸው። እንደዚሁም በክብርት ሚኒስትሯ የሚመራ የኮቪድ-19 ክትባት ሴክሬታሪያት አለ፣ የዛም አባል ናቸው። ቀጥሎ ደግሞ ፕሮፌሰር የማነ ብርሃን አሉ። የህብረተሰብ ጤና መምህርና ተመራማሪ ናቸው። ዶክተር አስቻለው ወርቁ ደግሞ የሳምባና የጽኑ ሕክምና ስፔሻሊስት ሐኪም ናቸው። የኢትዮጵያ ብሔራዊ የክትባት አማካሪዎች ቡድን ሰብሳቢ እንደዚሁም ደግሞ የብሔራዊ የኮቪድ-19 የሕክምና አማካሪ አባል ናቸው። ሶስታችሁንም እንኳን ደህና መጣችሁ ብያለሁ። እንግዲህ ያው ቴሌቪዥን ስለሆነ እየታየን ነበረ ማውራት የነበረብን፣ ግን 50 ፐርሰንቱ ፊታችን ተሸፍኖ ያው እንግዲህ ለጥንቃቄ ሲባል ነው። አድማጮቻ ማነው ተመልካቾቻችን ምናልባት እንግዲህ ምቾት የማይሰጣቸውም አይነት ከሆነ ለጥንቃቄው ግን ከምቾትም በላይ ስለሆነ ያው እንደዚህ የሆነን ነው የምናወራው። ቅድም እንግዲህ በመግቢያ ላይ እንደተናገርኩት የኮሮና ቫይረስ ወደ ሀገራችንም ከገባ ዓመት አልፎታል፣ በዓለማችንም ላይ ከተከሰተ ማለት ነው። ሀገራችን ላይ ያው ትንሽ የመቀዛቀዝ አይነት ነገር አሳይቶ እንግዲህ ምናልባት እናንተ ታበራሩታላችሁ እውነት ተቀዛቅዞ ነው ወይ ወይስ ውስጥ ውስጡን እየሰራ ነው የሚለው ማለት ነው። አሁን ደግሞ እንደገና ወደ ላይ እየመጣ እየተነሳ ነው የሚመስለውና አንዳንድ ሰዎች ምናልባት ይሄ የደቡብ አፍሪካዊ፣ እንግሊዙ፣ ሜክሲኮ ምናምን የሚባሉ ቫይረሶች ገብተውብን ይሆን ወይንስ ደግሞ ሌላ የኢትዮጵያ ቫይረስ የሚባልስ መጥቶ ይሆን? ምንድን ነው አሁን ሊጨምር የቻለበት ምክንያት የሚለው ነገር ያነሳሉና እስቲ ከዚህ እንጀምር። ፕሮፌሰር ለእርስዎ እድሉን ልስጦት መጀመሪያ።
ጥሩ፣ አመሰግናለሁ ስለጋበዝከን። ይሄ እንግዲህ የኮሮና ቫይረስ ወይም ኮቪድ-19 የሚባለው በሽታ ከአንድ ዓመት በላይ አብሮን ቆይቷል። እንግዲህ በሽታው እንደገባ በፍርሃትም ተናቦ በመስራትም ብዙ ስኬቶችን ያገኘንበት ነው ብዬ አስባለሁ በግሌ። የመጀመሪያ እኛ ኢትዮጵያ ብቻ ሳትሆን በአጠቃላይ አፍሪካ ውስጥ ከሌሎቹ ዘግየት ብሎ ነው በሽታው በከፍተኛ ደረጃ መሰራጨት የተጀመረው። ይሄም በሰራነው ስራ ነው። መጀመሪያ border ኦች፣ ድንበሮች ተዘግተው ነበር፣ ትምህርት ቤቶች ተዘግተው ነበር። ሌሎችም በቅንጅት የተሰሩ ስራዎች ነበሩ። ስለዚህ እነሱ በጥሩ ሁኔታ ስናካሄዳቸው ቆይተን በኋላ ግን በራሳችን ስኬት ወደ መዘናጋት ውስጥ የገባን ይመስለኛል። ስለዚህ ስኬታችን በሽታውን ስርጭት በጣም ቀነሰው። በጣም ሲቀንስ ደግሞ ሰዎች የለም ወደሚለው ነገር፣ እኛን አያጠቃንም የሚለው አስተሳሰብ በውስጣችን እየሰረጸ መጥቶ አሁን ላየነው ከፍተኛ ስርጭት የዳረገን ይመስለኛል። እንግዲህ ይሄ በሽታ ከሰው ወደ ሰው ነው የሚተላለፈው። ትልቁ ነገር ርቀትን ጠብቆ በበሽታው ያላቸውን ሰዎች ጋር ገደብ ማበጀት ነው እና ይሄ በህብረተሰብ ጤና ውስጥ እንዲህ አይነት ገደቦች በጣም የተለመዱ ናቸው። ለምሳሌ ሰው ሁሉ በሚረዳው መንገድ ቢሄድ አንድ ሰው መኪና ገዝቶ እኮ እንደ ልቡ ሊነዳ አይችልም። መኪናው የራሱ ነው፣ ግን ብዙ ገደቦች ይጣሉበታል። የፍጥነት ገደብ ይጣልበታል። ቀበቶ ሳታረግ አትሄድም ይላል። ስልክ ይዘህ ማናገር አትችልም መኪና ውስጥ ላይ። ይሄ ራሱ የገዛው መኪና ውስጥ እኮ ነው፣ ግን ሌሎችን ከአደጋ ለመጠበቅ ራሱንም ከአደጋ እንዲጠበቅ የሚደረጉ ነገሮች አሉና እነኚህን የተደረጉ ክልከላዎችን ርቀትን መጠበቅ፣ የፊት ጭንብል ማድረግን፣ እጅን መታጠብ እነኚህ አዲስ ነገሮች አይደሉም እና እንደ አዲስ እንደተፈጠሩ አድርጎ ህብረተሰቡ ውስጥም አላስፈላጊ መዘናጋቶች እንዲፈጠሩ ማድረጉ ትክክል አይደለም እና ይሄ በህብረተሰብ ጤና በሽታዎች ቁጥጥር ውስጥ የምንጠቀምባቸው የተለያዩ መንገዶች አሉ። ለሌሎቹም በሽታዎች የምንጠቀምባቸው ብዙ መንገዶች አሉ። ሌላው ምንድነው? አንድ ነገር አይበቃም በሽታን ለመቆጣጠር። በሽታን ለመቆጣጠር በጣም የተቀናጁ ነገሮች መሰራት አለባቸው። ስለዚህ እነኚህ ሶስቱ ሁልጊዜ የምንላቸው ርቀት መጠበቅ፣ ጭንብል ማድረግ፣ መታጠብ፣ ንጽህና መጠበቅ በተጨማሪ መደረግ ያለባቸው ነገሮች አሉ። ሕክምናው በጥሩ ሁኔታ መካሄድ አለበት። ክትባት መገኘት አለበት እና እነኚህ ነገሮች ሁሉ በቅንጅት በዓለም አቀፍ ደረጃ ኢትዮጵያ ውስጥም የዓለም አቀፉን ማዕቀፍ ውስጥ በመሆን ብዙ ስራዎች እየሰራን ያለ ነው። ሌሎቹ እንግዲህ የቫይረስ ገብቷል የሚለው አንዱ እንግዲህ እንደ ማንኛውም resource እንደሌላቸው ሀገሮች የሚፈለገውን ያህል ምርምር እየሰራን መረጃዎቻችን ደግሞ ሁልጊዜም በሚፈለገው ፍጥነት አይመጡም እና የእነሱ ትንሽ የራሱን የቻለ ችግሮች፣ ተግዳሮቶች ቢኖሩትም ግን በአጠቃላይ ያለው ሁኔታ እሱ ነው እና ትልቅ ነገር ሁልጊዜ እዚህ ላይ ኮቪድን በተመለከተ ከማንኛውም ኃይል ይልቅ ህብረተሰቡ ውስጥ ያለው ኃይል ትልቅ ነው። በሽታውን ለመቆጣጠርም ለማብረድም እስከ መጨረሻውም ከትበን እስክንጨርስ ድረስ በቁጥጥር ስር ለማድረግ ህብረተሰቡ ውስጥ ያለው ኃይል ከሁሉም ቦታ ካለው ኃይል የተሻለ ነውና እሱ ህብረተሰቡ በእጁ ውስጥ መሆኑን ግንዛቤ እንዲወስድ ማሳሰብ ፈልጋለሁ።
መልካም። ምናልባት የምትጨምሩበት ነገር ካለ አሁን ለምን ባሰብን የሚለውን ጉዳይ ዶክተር።
አመሰግናለሁ ይህን ፕሮግራም ስላዘጋጀልን። እንግዲህ የህመሙ የዚህ የቫይረሱና የህመሙ ስርጭት ምን ላይ እንዳለ ያው ቅድም አንተም እንዳልከው ነው። ከበፊት ከነበረውና አሁን ባለው መሀል ያለው ለምንድን ነው የሚለውን ነገር ማየቱ ጥሩ ነው። ምክንያቱም ለዚህ አይነት ችግር የምንሰጠው ምላሽ የተጠና ነው። ያው በየጊዜው ዝግጁነትን እቅድን መገምገም እንደገና መከለስ ይፈልጋል። ከዛ ህመሙ ያለባቸው ሰዎችን ቫይረሱ ያለባቸውን መመርመር ያስፈልጋል። ያ መከታተልና መለየት ያስፈልጋል። ቤታቸው አሁን የምንለይበት ሁኔታ እንግዲህ ይለያይ ይሆናል። እንግዲህ መጀመሪያ ላይ በተቋም ነበረ፣ ግን አሁን ያለው ሁኔታ ችግሩ ስለሰፋ በቤት ሊሆን ይችላል። ያው ግን መርሁ ተመሳሳይ ነው የሚሆነው። ከዛ በዚህ ህመም ያው quarantine ሊሆናሉ ማለት ነው፣ ቤት ውስጥም ቢሆን የሚለዩት። ከዛ ቀጥሎ ደግሞ በዚህ ህመም በጣም ሊጠቁ የሚችሉና ጉዳቱ ከፍተኛ ሊሆንባቸው የሚችሉትን ሰዎችም ደግሞ እነዚህ vulnerable group የሚባሉትንም መለየት ያስፈልጋል። ከዛ መከላከል የሚለው ነገር ነው። እንግዲህ መከላከል በሁለት መንገድ ነው። አሁን ቅድም ፕሮፌሰር እንዳለው እነዚህ non pharmacological intervention የሚባሉት ነገሮችም አሉ። ሌላኛው ደግሞ ክትባትም ነው የሚሆነው። ስለዚህ ይሄ የሚሆነው ከምን አንጻር ነው ካል የስርጭቱን መጠን እያየን እንደ ደረጃው ነው የሚሄደው፣ revise እየተደረገ እና ከአንዱ ወደ አንዱ በምንሄድበት ጊዜ የመጀመሪያው ስላልቀጠለ ስራዎች ያልተሰሩ ሊመስሉ ይችላሉ። ቅድም አንተም እንዳልከው ግን እየተሰሩ ነው ያሉት። በፊት በተቋም ነበር ሁሉ የምናደርገው፣ አሁን ቤት ስናደርገው ልክ ያልተሰራ ይመስላል። ግን ያው የግድ እንደዛ መሆን ያለበት ነው። የስርጭቱ ምክንያቱ ምንድን ነው የሚለው ሁለት ነው። በመጀመሪያው 8 ወር በጣም ውጤታማ ዘግይቶ እንዲገባ ከዛም ደግሞ በአንዴ ወደ ላይ እንዳይጨምርና ከቁጥጥር ውጭ እንዳይሆን ማድረግ ችለን ነበረ። ያንን recognize ማድረግ አለመቻላችን ይመስለኛል አንዱ የኛ ችግር። በቃ ጥሩ ሰርተናል፣ ይህንን ቀጥለው ከማለት ይልቅ የኛ ስራ የህብረተሰቡ ጥረት አይደለም ይሄን ያደረገው፣ ወይ እንግዲህ ሙቀት ቦታ ስለምንኖር ወይ አፍሪካዊ ስለሆን ወይ የተለየም ኃይል ጥበቃ ስለሚያደርግ እንደዚህ በሚል አይነት አስተሳሰብ መዘናጋት ፈጠርን። የራሳችንን ስኬት እና የሰራነውን ስራ value አልሰጠነውም እዛ ጋር። ስለዚህ ምን ሆነ፣ እኔን አይዘኝም እንዲህ እንዲህ የሚባሉ ነገሮችም አንዱ ለስርጭቱ contribute አድርገዋል። ሁለተኛው እንደዚህ አይነት ችግር ለረጅም ጊዜ ሲኖር የ fatigue ም ይኖረዋል። ያም አንዱ ነው። ሶስተኛው የኢኮኖሚውም ችግርም አለ። ምክንያቱም ተዘግተህ ቁጭ ብለህ ሳይሆን ዓለም አቀፍ ኢኮኖሚ፣ ሀገራዊ ኢኮኖሚ መቀዛቀዝ አለ። የግል ህይወትን ለማሸነፍ በሚደረጉት ነገሮች በመሀል የሚፈጥሩት ችግር ይህንንም አድርጓልና መዘናጋቱ በዚህ በኩል እንዳለ ነው ማለት ነው። ሌላኛው እንግዲህ አንዱ በዓለም ላይ የሚታየው የህመሙ አይነት አሁን እንደምናየው በጣም የጽኑ ሕክምና ያለባቸው በዝተዋል። የእድሜ ለውጥ አለው መጠነኛ። የተጓዳኝ ህመም የሌለባቸውም ሰዎች እየተያዙብን እያየን ነው። ወጣቶችም እየተያዙብን እያየን ነው። ስለዚህ ይህንኛው አንዱ ነገር ምንድን ነው? አንዱ ህመሙ በብዛት መሰራጨቱን ያሳያል። ሁለተኛው ግን እንዳልከው ሌላ አዲሱ strain መዘዋወር ጀምሯል የሚል ጥርጣሬም ይጭራል። እንግዲህ ይህንን ያው በምርመራ እስኪረጋገጥ ድረስ እኛ ጋር ስላልተሰራ እንዲህ ነው ማለት አንችልም። ግን ማድረጉስ ደግሞ ምን ይጠቅማል የሚለውንም አብሮ ማየት ነው። ምክንያቱም አዲሱ strain ገባም አልገባም ብናረጋግጠው ማወቁ ጥሩ ሆኖ እንዳለ መከላከያ መንገዱ ግን ተመሳሳይ ነው። በጣም በተጠናከረ ቅድም ፕሮፌሰር ያለውን አጠናክረን መቀጠል ነው እንጂ ያንኛው የተለየ መከላከያ መንገድ ስለሌለው ያም ነው ብለን ብናስብ እንኳን የመከላከያ መንገዶችን አጠናክረን መሄድ የሚገባን ሁኔታ ነው ያለው።
በጽኑ ህሙማን ውስጥ ያሉ ሰዎችም ቁጥር ጨምሯል፣ የሟቾቹም ቁጥር ጨምሯል። በዚህ ላይ ደግሞ የሚሞቱትን ሰዎች እነማን ናቸው የሚለውን እኛም በዜና ስናቀርብ እድሜያቸውንም ጭምር ለማየት እንሞክራለን እና ወጣቶችም ጭምር ናቸው እየሞቱ ያሉት፣ ተጓዳኝ ህመም የሌለባቸውም ጭምር ናቸው እና ከዚህ አኳያ እንግዲህ አስደንጋጭነቱ በጣም በከፍተኛ ደረጃ እየጨመረ ነው። እንደተባለው ግን መከላከያ መንገዱ አንድ ስለሆነ በጀመርንበት መንገድ መሄድ አለብን የሚለውን እሱን እንዳለ እናሰምርበታለን። ምናልባት ዶክተር እዚህ ላይ የሚጨምሩበት ካለ አለ፣ ከሌለ ግን ከክትባትም ጋር በተያያዘ ማንሳት የምፈልገው ሀሳብ አለና ክትባትም እንግዲህ በዓለማችን ላይ ከመጣ በኋላ እንግዲህ የሩሲያው፣ የቻይናው፣ የአሜሪካው፣ የእንግሊዙ እንደዚህ እንደዚህ የሚሉ ነገሮች እነሱን እንዳለ ትተናቸው ክትባት በዓለማችን ላይ መምጣት ከጀመረ በኋላ ተስፋ ሰጥቶ ነበረ። ነገር ግን በአንድ በኩል ክትባትንም እየወሰዱ በደንብ እየወሰዱ ያሉ ሀገሮችም ውስጥ እንደዚህ የመጨመር አዝማሚያዎች የሚታይበት ነገር አለ። እሱም በኋላ እናነሳለን። ወደ ሀገራችን በምንመጣበት ጊዜም ክትባቱን ጀምረናል ይመስለኛል። ለሕክምና ባለሙያዎች አስቀድሞ በዙር ተሰጥቷል። ከዛ በኋላ ሌላውም የህብረተሰብ ክፍል ያገኛል ተብሎ ይታሰባል። ምናልባት አሁን እድሜያቸው 65 እና ከዛ በላይ የሆኑ የተጓዳኝ ህመም ያለባቸው እንደዚህ እንደዚህ ተብሎ እንግዲህ ተራም እየተጠበቀ ነው ያለውና የክትባቱ ሂደትስ ምን ይመስላል የሚለውን በዛው ብናይ ዶክተር።
እሺ፣ በመጀመሪያ ስለጋበዝከን በዚህ ፕሮግራም ላይ እጅግ በጣም አድርጌ አመሰግናለሁ። ክትባቱን እንግዲህ እንደ ሀገር መጋቢት 4 2013 ዓ.ም. በይፋ በሁሉም ክልል አስጀምረናል። ካስጀመርንም በኋላ በጣም ከዛም በፊት ሰፊ ስራዎች ተሰርተው እንግዲህ ቅድሚያ ማን መሰጠት አለበት፣ የትኞቹ ናቸው በከፍተኛ ሁኔታ ተጋላጭ የሆኑ የሚለውን በዝርዝር መመሪያ ተዘጋጅቶ ወደ ስራ ገብተናል። መጀመሪያ ካስቀመጥናቸው ውስጥ እንደሚታወቀው ይሄን የኮቪድ-19 ችግር ከፊት ለፊት ሆነው እየተጋፈጡ ያሉ፣ ራሳቸውን መስዋዕትነት አድርገው ሌሎቹን ለመታደግ እየሰሩ ያሉ የጤና ባለሙያዎች እና ድጋፍ ሰጪ ሰራተኞች በሁሉም ተቋም በመንግስትም በግልም በመንግስታዊ ባልሆኑ ድርጅቶችም ያሉ፣ በአረጋውያን መጦሪያ ውስጥም ያሉ፣ በሕክምናው እንዲሁም ደግሞ ለእነሱም እንክብካቤ የሚሰጡትን፣ ከዛም አልፎ በሁሉም የጤና ስርዓት ውስጥ በአስተዳደርና በሙያ በድጋፍ ሰጪነት እያገለገሉ ያሉትን፣ ከነሱም ጋር በተመሳሳይ ሁኔታ በጤና ሳይንስ ኮሌጆች ወይም ዩኒቨርሲቲዎች ከሕክምናው ወይም ደግሞ ከሕክምና ከሚያገኙ እንግዲህ የህብረተሰብ ክፍሎች ጋር ልምምድ እያደረጉ ያሉ ተማሪዎችንም ይጨምራል። ስለዚህ እነዚህን በመጀመሪያው አስገብተናል። የመጀመሪያው ስንል 3% የሚሆነውን የሀገራችን የህብረተሰብ ክፍል የሚሸፍን ነው። ከነሱም ውስጥ የመጀመሪያ ብለን የለየናቸው አሁን የገለጽኳቸውን ነው። ለነሱ መስጠት ጀምረናል። እንግዲህ በስፋት በጣም ስራ እየተሰራ ነው። መረጃውን ሙሉ ተጠናክሮ በይፋ በሚገለጽ ጊዜ ለህዝቡ ይፋ የምናደርግ ይሆናል። ግን እስከ ባለፈው ሳምንት ድረስ በስፋት እነሱን ተደራሽ ለማድረግ በጣም ብዙ ስራ እየተሰራ ነው። ከትናንትና ሰኞ ጀምሮ ደግሞ ከ65 ዓመትና ከዛ በላይ የሆናቸው አረጋውያን የህብረተሰብ ክፍሎችን፣ ከዛም ደግሞ ከ55 ዓመት እስከ 64 ዓመት የሆናቸውን ተጓዳኝ የጤና ችግር ያለባቸውን፣ ተጓዳኝ ስንል በዝርዝር በመመሪያው አስቀምጠነዋል። ለምሳሌ ለመጥቀስ የስኳር ህመም ያለባቸው፣ የደም ግፊት ያለባቸው፣ ከልብ እና ከመተንፈሻ አካል ጋር ካንሰር ህሙማን፣ የኩላሊት ችግር ያለባቸው፣ የቲቢ፣ HIV እንግዲህ በዝርዝር በደንብ አስቀምጠናል። እነሱን ተጋላጭም ስለሆኑ እነሱንም እንደዚሁ ክትባቱን እንዲያገኙ በይፋ ክብርት ሚኒስትራችን ለሀገራችን ይፋ አድርገዋል። ከዛ ጊዜ ጀምሮ እንግዲህ ከሰኞ ጀምሮ ስራ ተጀምሯል። እኛም በየቀኑ በየሰዓቱ በክልል እስከ ተቋም ድረስ ያለውን ስራ እየፈተሽን እየደገፍን እንዴት ነው የሚለውን ነገር መረጃውንም እየተሰበሰበ ይገኛል ማለት ነው።
ራሳቸው ናቸው የሚመጡት ወይስ እናንተ ናቸው የምትሄዱት? እነዚህ ሰዎች ለምሳሌ ተጓዳኝ ህመም እንዳለባቸውም ራሳቸው ናቸው የሚናገሩት? ሂደቱ እንደሚመስለው
እድሜያቸው ከ65 ዓመት በላይ ለሆኑት መታወቂያቸውን እያሳዩ፣ እንግዲህ እድሜን ማስረጃ ነው። የቀበሌ መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል። በአካባቢያቸው ካለ የጤና ጣቢያና ከዛ በላይ ሆስፒታል እየሄዱ መታወቂያቸውን እያሳዩ እየተመዘገቡ ክትባቱን እንዲወስዱ የሚል መመሪያ ነው ያስተላለፍነው። ከ55 ዓመት እስከ 64 ዓመት ያሉ ተጓዳኝ የጤና ችግር ያለባቸውን የህብረተሰብ ክፍሎች ደግሞ እንግዲህ ክትትል ያላቸው የክትትል ካርድ፣ የቀጠሮ ካርድ ይሰጣቸዋል። ይሄን ስንል ደግሞ የቀጠሮ ካርድ የተሰጠበት ቦታ ላይ ወይም ክትትል የሚያደርጉበት ቦታ የግድ ሄደው ክትባት መውሰድ የለባቸውም። በአቅራቢያቸው ባለ የጤና ተቋም የቀጠሮ ካርዳቸውን እያሳዩ እየተመዘገቡ ክትባቱ እንዲወስዱ ይደረጋል። ለምሳሌ ይሄን ያልኩበት ምክንያት የልብ ሕክምና ክትትል አዲስ አበባ ነው እንግዲህ ያለው፣ ብዙ ቦታ ላይ ላይኖር ይችላል። ስለዚህ በጣም የኢትዮጵያ ጫፍ ያለ የልብ ሕክምና ክትትል የሚያደርግ ሰው የግድ አዲስ አበባ መጥቶ ሕክምናውን የሚያገኝበት ተቋም ክትባት ለማግኘት መምጣት የለበትም። አላስፈላጊ ወጪና አላስፈላጊ እንግልት እንዳይከሰት እዛው ባሉበት በዚህ መልኩ ተግባራዊ እንዲሆን መመሪያ አስተላልፈናል።
መልካም። ምናልባት የክትባቱን ጥራት safety ው ምንድን ነው ምናምን የሚለውን ነገር እንመለሳለን ዶክተር አስቻለው ጋር። ፕሮፌሰር ጋር ልምጣና አሁንም ግን እንደዚህ እየጨመረ እያለ፣ ሰዎች እየሞቱ እያየን፣ እየታመሙ እያየን፣ እናንተም የሕክምና ባለሙያዎች ጠዋት ማታ እየተናገራችሁ በየሚዲያው እየጮኋችሁም እያለ መዘናጋቶች ግን አሁንም አሉ በህብረተሰብ ውስጥ። እናንተም ትታዘቡታላችሁ፣ ታዩታላችሁ። እኛም ደግሞ ይሄንኑ ለመስራት ብለን እየወጣን እንደዚሁ እንሰራለን እና አሁንም መዘናጋት አለ። ይሄ resistance ወይም እምቢ ማለት አይነት ነገር አለና እንግዲህ እንደ ህብረተሰብ የጤና ባለሙያነቶ ህብረተሰቡ ጋር እንደዚህ አይነት መዘናጋት ለምን ይሆን የተፈጠረው? ምንስ ነው ማድረግ የሚቻለው የሚለውን እስቲ ብናይ።
ይሄ ከባድ ጥያቄ ነው። ለምን መዘናጋቱ መጣ የሚለው እንግዲህ በብዙ አቅጣጫ ልናየው እንችላለን። እኔ እንግዲህ መጀመሪያ ማስቀምጠው ሚዲያዎች ላይ ህዝቡ የሚያየው ነገር መጀመሪያ ላይ ስታሳዩ ይሄ ከኮቪድ በፊት የተቀረጸ ነው እያላችሁ ሰው ሁሉ እንትን ለማስተማር ትሞክሩ ነበር። ይሄ ነገር ትክክል አይደለም፣ ከኮቪድ በፊት ስለቀረጽነው ነው እየተባለ message። አሁን በህጉ መሰረት፣ በተሰጠው መመሪያ መሰረት እየተካሄዱ ያሉ ኩነቶችን ሚዲያ ላይ ይታያሉ። ስለዚህ የሚያሳየው ምንድን ነው? ሰው ሚዲያው ላይ እምነት አለው። እዚህ ላይ normal ሆኗል እኮ፣ ይሄው ስብሰባዎች ይካሄዳሉ፣ እንደዚህ ነገሮች ይካሄዳሉ። ስለዚህ እኔ አንዱ የመጀመሪያው ነገር መሰራት ያለበት የሚመስለኝ ሰዎች የሚያዩትን ነገር ስለሚያምኑ የበለጠ ሚዲያዎች ትኩረት ሰጥተው ቢያንስ ቢያንስ ይሄ ነገር ከመመሪያው ውጪ የተደረገ ኩነት ስለሆነ እናንተ ግን አስፈላጊውን ጥንቃቄ አድርጉ የሚል ትልቅ ነገር ቢደረግ ትልቅ ነገር ይመስለኛል። ምክንያቱም እኔ ከማውቃቸው ከቤተሰቦቼም ከሌሎችም ስል እንደ አንተ የምትነግረን እኮ ነገር ሌላ ነው፣ ግን ሚዲያ ላይ ሌሎች ሰዎች የሚያደርጉት ኩነት ምንም። ስለዚህ እኔ ትልቅ ነገር መለወጥ ከቻለን እሱ ላይ ነው ማድረግ ያለብን። በተለያየ ደረጃ ያሉ አመራሮች፣ ባለሙያዎች role model መሆን አለባቸው፣ ማሳየት አለባቸው። አሁን ከብዙ እንትን በኋላ ባለፉት አንድ ሳምንት 10 ቀን ትንሽ መሻሻል ያየው ይመስለኛል በግሌ፣ በስፋት ባይጠናም። ስለዚህ እነኚህ ነገሮች ህዝቡ ጋር ከፍተኛ መዘናጋት ያመጡ ይመስለኛል። መጀመሪያ ያየነውን ነገር ስናይ ሁሉ ነገር ጨለማ ሆኖብን ነበር። ለባለሙያዎችም ራሱ ሊሆን ይችላል የሚለውን ቁጥር ስናየው እንቅልፍ የሚነሳ ነበር። በኋላ ግን የመከላከያ ዘዴዎቹን እያጠናከርን ስንሄድ፣ ሁኔታዎቹ በቁጥጥር ስር እየዋሉ ሲሄድ ጥሩ መንፈስ ሰዎችም ከማህበራዊም ከኢኮኖሚም ከፖለቲካም ሂደታቸው ሳይተጓጎሉ የሚሰሩበትን ሁኔታዎች ተመቻችተው ነበር። አሁን እነዛን በጣም ለቀቅናቸው እና እነዛ መለቀቃቸው ትክክል አይደለም። ለምሳሌ መጀመሪያ ሲመጣ እንደሆን ሰው ሲሞት ቤተሰብም አይቀብረውም ነበር። እሱ ለሰው ልጅ መቼም የምትወደውን ሰው መጨረሻ ላይ አለመሰናበት በጣም ትልቅ በህይወት የሚደርስበት ትልቅ አደጋ ነው። እሱ ሁሉ ቀረና አሁን ግን ለቅሶ ቤት ድግስ ተደግሶ መብላት ምን ማለት ነው? የምንወደውን ሰው ወዳጃችንን መቅበር መቻላችን ትልቅ ነገር ሆኖ ውጪ ቤት ውስጥ ሳይሆን ግን ድንኳን ጥሎ እንትን ማድረግ ተገቢ አይደለም እና ህብረተሰቡም ያንን ጥንቃቄ ማድረግ አለበት። የተፈቀደው በሁኔታዎች ነው፣ ተቀምጠው ነው፣ እነኚህ ሁኔታዎች ሲሟሉ ነው የሚለው እና ሁሉም ሰው ከአካባቢውም ከጎረቤቱም ጀምሮ ይሄንን ማየት አለበት እና ሌሎችም ኩነቶች በሚካሄዱበት ጊዜ እነዛን ነገሮች መንቀሳቀሳችን ጥሩ ነው፣ ስራችንን መስራታችን ጥሩ ነው፣ ገበያችን አለመቀነሱ ጥሩ ነው። ግን ቅድም እንዳልኩት ልክ የፍጥነት ገደብ እንዳለን ሁሉ፣ ይሄን አታድርጉ እንደሚባለው ሁሉ መኪና ስናንቀሳቅስ በህይወታችን ሂደት ውስጥም እነኚህን ነገሮች ጥንቃቄ ማድረግ ያለብን ይመስለኛል። እና በአጠቃላይ የተወሰኑ ጥናቶች እየተጠኑ ያሉ አሉ። ውጤታቸው ገና አልተጠናቀቀም። ህብረተሰብ ውስጥ ግን ምንድን ነው የሚያሳስበው የሚለውን በጥናት ደረጃ መሄድ ያለበት ይመስለኛል። ግን ትልቁ ነገር I think በየቀኑ ከሚያየው ነገር መዘናጋቱን እያባባሰው የሄደ ይመስለኛል።
በጣም ጥሩ ጥሩ ምክር ነው ለእኛም፣ እኛም እንቀበለዋለን። በዚህ አጋጣሚ ዶክተር አስቻለው፣ ክትባቱን በተመለከተ እስቲ አንዳንድ ነገሮችን እናንሳ። እንግዲህ ክትባቱን በተመለከተ የተለያዩ ነገሮች ያው ይወራሉ። እነዚህ የሚወሩ ነገሮችን እናንተ ትሰሟቸዋላችሁ ብለን እናስባለን። ምናልባት በኢትዮጵያ ደረጃ ብቻ ላይሆን ይችላል የሚወራው፣ ክትባቱ ከመጣባቸው ሀገሮችም ጭምር ሊሆን ይችላል እና የክትባቱ ደህንነትና አስተማማኝነትን በተመለከተም እንደዚሁ እንድናነሳ እፈልጋለሁ። ምናልባት እንግዲህ የኮቪድ ክትባት ከሌሎች ክትባቶች ጋር ሲነጻጸር በፍጥነት የተገኘ ክትባት ነውና እንደምን ያህል አስተማማኝ ነው የሚል ነገር አለ። ከውጭ የሚመጡ ነገሮችንም እንደው እኛን አፍሪካውያን እንደዚህ ሊያደርጉን እንደዚህ ሊያደርጉን ያስባሉ የሚልም ነገር ደግሞ እንደዚሁ አለ። ብዙ አፍሪካ ሀገሮች ውስጥ፣ ኢትዮጵያ ብቻ ሳይሆን ናይጄሪያም ሌላም ቦታ በምንሄድበት ጊዜ ለምሳሌ ክትባቶቹን አይነታቸውን እየለዩ ማለት ነው። የሩሲያው ስፑትኒክ 5 እንደዚህ ነው፣ አስትራዜኔካ blood clot ያመጣል፣ ይሄኛው እንደዛ ነው አይነት ነገሮችም እነሱም ጋር ጭምራሉና ይሄንንም ነገር እስቲ እናጥራውና ምንድን ነው እስቲ ክትባቱን በተመለከተ የሚነግሩ?
እሺ፣ አመሰግናለሁ። መጀመሪያ ግን ትንሽ ነው አንድ ደቂቃም 2 ደቂቃም ራሱ ስለ ክትባት እናስብና አሁን ክትባት እንግዲህ በ17ኛው መቶ ክፍለ ዘመን መጨረሻ የተጀመረ ነገር ነው ለመጀመሪያ ጊዜ ማለት ነው በዓለም ላይ። እና ከዛ በፊት ባህላዊ የሆኑ ዘዴ የሚደረጉ ነገሮች ነበሩ። ከዛ ግን አሁን scientific የሆነው ፈንጣጣ የሚባለው smallpox ላይ የተሰራ የመጀመሪያ ክትባት ነው። ያ ውጤታማ ሆኖ በ200 ዓመት በሚሆን ጊዜ ውስጥ ፈንጣጣን ከዓለም ላይ ማጥፋት ተችሏል። እንግዲህ በ19ኛው መቶ ክፍለ ዘመን ላይ ከዛም የተሰሩ ሌሎች አሉ። ስለዚህ ክትባት የኮቪድ ብቻ አይደለም ለማለት ፈልጌ ነው። ወይም ሌሎች አሁንም በመደበኛነት የሚሰጡ የክትባት አይነቶች አሉ። አልፎ አልፎም አስፈላጊ ሲሆን የሚሰጡ አሉ። ስለዚህ ክትባት በሽታን ለመከላከል ጥሩ፣ በተለይ እነዚህ ብዙ ሰው ማህበረሰብን በአንድ የሚያጠቁ፣ ሕክምናቸው ብዙ አስቸጋሪ የሆኑ ነገሮች ላይ መከላከሉ ውጤታማ ስለሆነ ከወጪም ከህብረተሰብ ጤና አኳያ ክትባቶች ይሰጣሉ። ይሄ አንድ እንግዲህ ዓለም አቀፋዊ ተቀባይነት ያለው practice መሆኑን ማወቅ ያስፈልጋል። ከዛ ቀጥሎ እንግዲህ ወደ ኮቪድ ስንሄድ ቴክኖሎጂውም ሳይንስም ያደገበት ደረጃ ላይ ስላለና የብዙ የድሮ ልምድም ስላለ በአንድ አመት እንግዲህ አሁን በ15 ወር ጊዜ ውስጥ ክትባት ማግኘት ተችሏል። ይሄ ስኬት ነው በራሱ እንግዲህ ያለ የሰው ልጅ እየሞተ ፍቱን መድኃኒት የሌለውና ብዙ ሰዎችን በአንዴ እያደ ባለበት ሁኔታ ላይ የተደረገ ምርምርና የሳይንስ ውጤት ስለሆነ እድለኞች ነን በእንደዚህ አይነት ዘመን ላይ ለመሆናችን። እና ምንድን ነው ድሮ በሚሰራው ልክ እንግዲህ አሁን ቴክኖሎጂ ሲኖር፣ ልምዳችን ከፍተኛ ሲሆን፣ በ group ሲሰራ፣ ሳይንቲስቶች ሀሳባቸውን የተጋገሩ የሚሰሩበት ሁኔታ ሲሆን አንዱ ጥቅሙ ምንድን ነው?
Efficiency ነው የሚጨምረው። ስለዚህ እንደ ድሮ የግድ 30 ዓመት 40 ዓመት መጠበቅ ላይኖርብህ ይችላል። ያው ጊዜው ሊያጥር ይችላል። ሁለተኛ ደግሞ ድሮ ያሉት rigorous የሆኑ step ኦች አሉ እስከ መጨረሻ የምትሄዳቸው step ኦቹ ሳይፋለሱ ፍጥነታቸው ግን ሊጨምር ይችላል። ምክንያቱም አሁን እንግዲህ ጥቅምና ጉዳት የምታመዛዝነው እዚህ ጋር በየቀኑ ይሄን ያህል ሆኖ 3 ሚሊዮን የሚደርስ ሰው ሞቶ በዓለም ላይ እንደ 130 ሚሊዮን ሕዝብ ተይዞ እያለ ኢኮኖሚ ዓለምን እንዳለ ቀውስ የፈጠረ ነገር ላይ ያው ጥቅምና ጉዳትን ግን የህብረተሰቡን ዋና መሰረታዊ ጤንነትን በጠበቀ መልኩ፣ ምክንያቱም ከህመሙ በላይ ጉዳት የሚያመጣ ሕክምና ተገቢም ስላልሆነ በዛ መንገድ የሄደ መሆኑ መታወቅ አለበት። ከዛ ቀጥሎ ጠቅላላው ነገር ላይ ሀሳብ አሁንም ስንቀያየር እንግዲህ እንደውም የሚፈራው የዓለም ጤና ጥበቃ ማህበር ጊዜ የሚሰጠው መግለጫ ከሆነ vaccine equity እንደዚህ ነው የሚለው። ክትባቱ ተሰርቶ እኛ ላይ መሞከሪያ በሆነ አይደለም። ክትባቱን እኮ ያለውን መጀመሪያ ለራሳችን ህዝቦች ነው ብለው ገንዘብ ስላላቸው ገዝተው ሳይመረት እየከፈሉ ይዘውት እንደውም ለእኛ እንዳይደርስ ሆኖ ስጡን እያልን የዓለም ጤና ጥበቃ ማህበርም እኩል ነው የዓለም ህዝብ፣ ሁላችንም safe ካልሆን ማንም safe አይሆንም እያለ እየቀሰቀሰ ነው እንጂ ለእኛ የሚሰጥ እኛ እንደውም ችግራችን እኮ ከአቅም እጥረት በላይ የምንፈልገውን ያህል ለማግኘት ነው አይደለ? እንግዲህ አሁን እኛ ጋር በኋላ ዶክተር መሰረትም ተናግረዋለች። አሁን በዚህ ኮቫክስ በሚለው system pool ውስጥ ተደርጎ እያልን የምንሄድበት mechanical ventilator ኦች ለመግዛት ስናስብ ብሩም ኖሮን እኮ market ላይ ተፈላጊነቱ ስለጨመረ አላገኘንም ማለት እንደዛው። ስለዚህ ለእኛ ብለው ዝም ብለው የሚሰጡን አይደለም። ሁሉም የዓለም ህዝብና በጣም እነሱ ቀድሞ ስለተጎዱ በጣም የሚፈልጉት ከዛ ውስጥ እኛ ተጠቃሚ ለመሆን እየተጣጣርን ነው የሚለው መጀመሪያ ነው። ሌላው ለእኛ ብቻ ብሎ የተፈበረከ vaccine የለም። አስትራዘኔካ እኮ ማአት ሚሊየን dose የተወሰደው እንግሊዝ ሀገር ውስጥ እና አውሮፓ ውስጥ ነው። ከአፍሪካ ውስጥ ያለን share በጣም እዚህ ግባ የሚባል አለም እስካሁን ባለው ስናየው እና ለእኛ ብለው ሰርተው እኛን የሚያደርጉትም አይደለም። ይህንንም እንደው ከ moral፣ ከ ethics፣ ከምናምን ውጭ እንኳን ስናየው እንደው reality ውንም እንደ ማንኛውም layman እንኳን ስናየው ወደዚህ አይነት አስተሳሰብ የሚሄድ አይደለም። ያው ዝም ብሎ ያው እንግዲህ misinformation አለ፣ በየዋህነት ወሬ በመቀባበል የሚመጣ፣ intentionally ደግሞ የሆነ አካልን የኢኮኖሚውን የ political አጀንዳ ለማራመድ የሚመጣ disinformation ም አለ። ስለዚህ ያንንም ማየት ያስፈልጋል ማለት ነው። ይህን ካልን በኋላ አሁን ያሉት የኮቪድ ክትባቶች የሚሰሩበት አይነታቸው የተለያየ ነው። እነዚህ አሁን RNA vaccine የሚባሉት አሉ። ፋይዘር እና ሞደርና የምንላቸው አሉ። ሌሎቹ ደግሞ ክትባቱ ቫይረሱን በማዳከም የሚሰጡ የክትባት አይነቶች ክትባቶች አሉ። በዛ የተዘጋጁ አንድ አራት። ሌሎቹ ደግሞ ሌላ vector የሆነ ቫይረስ ላይ load ተደርጎ የሚሄዱ የስፑትኒክ የሚባለው አስትራዘኔካ አይነት አለ። ሌሎቹ የቫይረስ ቅንጣቱን በመውሰድ ለዛ የሰውነታችን የመከላከያ ኃይል እንዲያመጣ viral protein particle የሚሰጡ እንደዚህ አይነት አሉ እና እንደ 12 የሚሆኑት already market ላይ ናቸው። Pipeline ላይ ግን ከ300 በላይ በጥናት ላይ ያሉ አሉ። የተለያየ የጥናት ደረጃ ላይ ነው ያሉት። በቅርብ ጊዜ በብዛት ሲኖሩ ዋጋውም access ኡም እንደሚጨምር የሚታመንበት ሁኔታ ነው ያለው። ከዛ ወደ አስትራዜኔካ ደግሞ ወዳለው ለብቻ ስንመጣ አሁን አንተ ቅድም ያልከው communicate የሚያደርገው ወሬ እንግዲህ እስካሁን ባለው ሁኔታ የተወሰነ ሰዎች ክትባቱን የወሰዱ የደም መርጋት ችግር አላቸው የሚል ነገር አለ። ግን እስካሁን ባለው የአውሮፓ Medical Authority EMA እና የዓለም ጤና ጥበቃ ማህበርም የ UK ም ባዩት መሰረት እስካሁን cause and effect በክትባቱ ምክንያት ይሄ ነገር መጥቷል የሚል evidence የለም። የመጀመሪያው ሊሆን ይችላል እንግዲህ ወደፊት data analyze እያደረጉ ሲሆን እያየን በሚመጣው recommendation መሰረት ነው የምንሄደው። ሁለተኛው ግን የደም መርጋትን ችግር ስናይ አንደኛ ማንም ሰው ድሮም ያለ ችግር ነው። በተፈጥሮ ማንም ማህበረሰብ ከሚሊየን የሆነ አንድ ሰው የደም መርጋት ችግር ሊኖረው ይችላል። ማንም እድሜ ሲጨምር እና በጥቁሮች ላይ ሌላ ተጓዳኝ ችግር ያለባቸው ሲሆን ላይ ይጨምራል። ስለዚህ ኮቪድ ኖረም አልኖረም ክትባትም አልኖረ የደም ችግር አለ። አንድ ሁለት ኮቪድ በራሱ አንዱ ሕክምናው እንግዲህ የደም ማቅጠኛ ነው የሚሰጣቸው ኮቪድ ያላቸው ሰዎች አይደለ? ምክንያቱም በራሱ በሚፈጥረው inflammation የሰው መቆጣት የደም መርጋት ያመጣል። ስለዚህ አንዱ ሕክምና ያ ነው። ኮቪድ ከደም መርጋት ውጭም ሰዎችን ይገላል። ስለዚህ እንግዲህ አሁን ጉዳቱ ምንድን ነው ማለት ነው? በተፈጥሮ የደም መርጋት ችግር አለ፣ በኮቪድ የሚመጣ የደም መርጋት ችግር አለ፣ በኮቪድ የሚመጣ ሞት አለ። ክትባቱስ ኮቪድን በመከላከል በኮቪድ የሚመጣው ሞት ይቀንስልናል። በኮቪድ የሚመጣውን የደም መርጋት ችግርም ይቀንሳል። ኮቪዱ ከሌለ እንግዲህ በራሱ ደግሞ rare የሆነም ቢሆን እንግዲህ እስኪረጋገጥ የምናየው ችግር ሊኖረው ይችላል። ከቀለል ጥቅምና ጉዳቱን benefit ና risk ኡን ስታየው WHO አሁን የሰጠው መግለጫ ላይ በማንኛውም መመዘኛ እስካሁን ድረስ ያለው እስከ ትናንት ያለው ክትባቱን መከተብ በማንኛውም measurement ካለመከተብ ጋር ሲነጻጸር መከተቡ ከፍተኛ ጥቅም እንዳለ ያሳያል። እንግዲህ ወደፊት ደግሞ data ዎች evidence ኦች ሲመጡ የምናየው ይሆናልና cause and effect ኡ ማለት ነው። ይሄ ግን ደግሞ ለክትባት ብቻ አይደለም። ማንኛውም መድኃኒት ማንኛውም ነገር የራሱ የሆነ የጎንዮሽ ጉዳት አለው። ከዛ ጋር አስተያይተህ የምትወስደው ነገር ስለሆነ ማለት ነው። እና እኛ ጋር አሁን ያለው vaccine እንግዲህ አስበው በዓለም ላይ በቀን I think አሁን እስከ 13 ሚሊዮን doses አካባቢ በቀን መስጠት ተችሏል። አሜሪካ ውስጥ ነው እንግዲህ ትልቁ፣ እስከ 3 ሚሊዮን dose መስጠት ችለዋል። ከዓለም ሕዝብ እስካሁን የተከተበው በጣም ትንሽ ነው። በዓለም distribute ካደረገው የተወሰኑት ሀብት ያላቸውና ቀድሞ የወሰዱ ብቻ ነው ያሉት። ስለዚህ እኛ መጣጣር ያለብን ይሄ መደበኛውን የመከላከል ከማጠናከር ጭምር ጎን ለጎን ክትባቱ የሚዳረስበት መንገድ፣ ያው ቅድም እንደተባለው በጤና ሚኒስቴር ያሉት አመራሮችም ከዓለም ገንዘብ ድርጅት ጋር፣ ከኮቫክስ team ውስጥ ካሉ donors ጋር፣ አጋሮች ጋር ክትባቱን ስርጭት የሚጨመርበት ጊዜና ቶሎ ወስደን በክትባትም በመከላከያ መንገዶችን ማጠናከርን የምንሰራበት ሁኔታ ነው እንጂ ክትባቱ ያን ያህል የጤናችን ስጋት ደረጃ ላይ አይደለም።
ዶክተር፣ እሺ፣ ፕሮፌሰር።
ምናልባት እዚህ ላይ ለመጨመር እንደው ለህብረተሰቡም ግልጽ እንዲሆን፣ እንግዲህ መድኃኒትም ሆነ ማንኛውም ክትባት ከህብረተሰቡ ጋር ከመድረሱ በፊት ሶስት parallel የሆኑ መንገዶች ነው የሚሄደው። አንዱ መጀመሪያ ጥናቱ በሚጠናበት ጊዜ በጣም ትልቅ ቁጥጥር ነው የሚደረግበት። Trial ይባላል። በጣም ብዙ ከጥናቱ ጋር ግንኙነት የሌላቸው ሰዎች በሀገር ውስጥም international ም የሚቆጣጠሩት ነው መጀመሪያ ስራው ላይ። ስለዚህ ማንም ሰው ይሄን ጥናት አጥንቼ መጥቻለሁ ሊል አይችልም። መጀመሪያ ጥናቱ መደረግ ይችላል ወይ፣ ይሄ ክትባት ወደ ሰው ላይ ለመሞከር ደርሷል የሚለው በጣም ብዙ ረጅም እና ጥንቃቄ የተሞላበት አካሄድ ነው የሚሄደው። እሱ ከሄደ በኋላ ደግሞ የ technical ደግሞ ቡድኖች አሉ። እነዚህ technical ቡድኖች ለክትባት በተለይ አሁን ዓለም ላይ የተዋቀሩት በሙያቸው አንቱ የተባሉ ሰዎች ናቸው የሚመረጡት። የ strategic advisory group ተብሎ በዓለም አቀፍ ደረጃ አለ። እንደገና ደግሞ በየክፍለ አህጉሩ አሁን WHO Afro ላይ የሚሰበሰቡ እንደዚሁ ባለሙያዎች አሉ። ኢትዮጵያ ውስጥም ሲመጣ በሙያቸው ብቻ የተመረጡ በ immunology፣ በፋርማሲ፣ በህብረተሰብ ጤና፣ በህጻናት ሕክምና፣ በጨቅላ ህጻናት ሕክምና እንደዚህ በሙያቸው የተመረጡ ሰዎች፣ በ institution ኣቸውን ወክለው ሳይሆን ሙያቸውን ወክለው የሚገኙ ሰዎች የሚሰሩት ጥናት ነው። እሱ ካለቀ በኋላ ደግሞ በሌላ ደግሞ መንገድ regulatory bodies የሚባሉ አሉ። ስለዚህ እነኚህ አሁን እኛም ጋር በዓለም አቀፍ ደረጃም አለ። እኛም ጋር ደግሞ የኢትዮጵያ መድኃኒት ቁጥጥር ባለስልጣን የሚባለው ማለት እሱም ደግሞ independent ነው። እነኚህ ሁሉ ሰዎች አይተውት አልፎ ነው ህብረተሰቡ ክንድ ላይ የሚደርሰው እንጂ አንድ ቡድን፣ አንድ ተቋም ሊወስነው የሚችለው ጉዳይ አይደለም። ስለዚህ ይሄ ቅድም ዶክተር አስቻለው እንዳለው ለምን ፈጠነ ስንል አንደኛ ያለንበት ሁኔታ emergency ስለሆነ፣ ለምሳሌ አንዳንድ የእኛ ቡድን ለምሳሌ በአመት ሁለቴ ነበር እንዲሰበሰብ የሚጠበቀው። Emergency ሁኔታዎች ግን ሲመጡ በየሳምንቱም በየቀኑ እንሰበሰባለን። ስለዚህ ፍጥነቱ ይጨምራል ማለት ነው እና ትብብር አለ። በጣም ብዙ ሀብት ነው የፈሰሰው እዚህ ላይ፣ ከዚህ በፊት ታይቶ በማይታወቅ ሁኔታ በዓለም አቀፍ ደረጃ ለክትባት እንትን ከፍተኛ ወጪ ተደርጎበታል። እና ከዛ ደግሞ እንዲሁ ከባዶ አይደለም የተነሳው። ብዙ ሳይንቲስቶች የመነሻ ሀሳብ ነበራቸው። እንደዚህ በተለይ ደግሞ እንትን ጋር ከምንድነው በፊት ከኢቦላ ጋር፣ ከሌሎች ቫይረሶች ጋር ተያይዞ የነበራቸው እውቀት ነበረ እና ከዜሮ አይደለም፣ የቫይረሱ አይነት ተለየ እንጂ እውቀት ነበረ። ያንን እውቀት እንዴት ወደዚህ ልንጠቀምበት እንችላለን በሚል በጣም ደግሞ ከዚህ በፊት ታይቶ በማይታወቅ ሁኔታ ሳይንቲስቶች ለፓተንትና ለእንትን ሳይጨነቁ ተባብረው አንዱ አንዱን እያገዘ የሚሰራበት ሁኔታ ስለተፈጠረ ነው። ስለዚህ ክትባት ሲመጣ የአንድ ቡድን፣ የአንድ pharmaceutical company ውሳኔ አይደለም። እነኚህ ሁሉ ሰዎች ምናልባት አንድ vaccine ላይ በሺዎች የሚቆጠሩ ባለሙያዎች ናቸው ሀሳባቸውን የሚሰጡትና ውይይት የሚያደርጉበት። ያም ሆኖ ግን ሁልጊዜ እንደምናየው ሰው ሰራሽ ነገሮች እንከን የላቸውም ልንል አንችልም ሙሉ ለሙሉ። ልክ አሁን ይሄ ቅድም እንደተባለው የደም መርጋት ሁኔታ ከዚህ በፊትም ያለ ነው፣ ወደፊትም የሚኖር ነው እና ከክትባቱ አወሳሰድ ጋር በአጋጣሚ ሲገናኝ ለሰዎች የሚሰጠው ስሜት የተለየ ሊሆን ይችላል እንጂ I think ሳይንሳዊ አካሄዱ ላይ ሁላችንም ልንተማመንበት ይገባል። ሰው የሚሰራው ነገር ግን ፍጹም ይሆናል ብለን ደግሞ መጠበቅ የለብንም። ለዚህ ነው መድኃኒቶች ሲወጡ፣ vaccine ኖች ሲወጡ post market assessment የሚባል አለ። ደግሞ ህብረተሰቡ ጋር ከደረሰ በኋላ ምንድን ነው እሱ የሚሰጠው ጥቅም፣ የሚያመጣው ጉዳት ደግሞ ተብሎ ይጠናል እኮ ለአመታት። ስለዚህ ይሄ ሂደት ይቀጥላል። ሳይንሱም መረጃውም መውጣት ይቀጥላል። ግን ሁለት ነገር መቀላቀል ወይ በሳይንሱ ማመን አለብን፣ ሳይንሱ የሚለውን ነገር ተከትለን መሄድ፣ አለዛ ደግሞ በተቻለ የማናውቀውን የሌለንም መረጃ ደግሞ የለንም ብንል ህብረተሰቡን ከማደናገር ይጠቅማል ብዬ አስባለሁ።
አንዳንድ ጊዜ ያው ጽድቁ ቀርቶ የሚባል አባባል አለ አይደለ? አሁን እንግዲህ ዶክተር አስቻለው እንደነገረን ከሆነ እነዚህ ክትባቶች እንግዲህ በልመና፣ በግዢ፣ በምናምን በእንደዚህ ብዙ እንትን ነው የሚመጡት እና ብዙ ሀገራችንም እየተሻሟቸው ነው ያሉት። የዓለም የጤና ድርጅትም በዳይሬክተሩ በኩልም በሌሎችም በኩል ሲናገር እንሰማለን። ሌሎቹም እንደዚህ እባካችሁ አትስገብገቡ፣ ራሳችሁ ጋር ብቻ አታስቀምጡ፣ ይሄ ሞራል ጥያቄ ነው፣ እናንተ ጋር አጥፍታችሁት አፍሪካ ካልጠፋ በሆነ አጋጣሚ ወደ እናንተም ሊመጣ ይችላል የሚል ነገር እንዳለ ሆኖ እዚህ ደግሞ ሲመጣ እንወስድም የማለት አይነትም ነገር እንዳይኖር ነው ስጋቱ። አንዳንድ ጊዜ ደግሞ እንደዚህ የሚል ሰው ደግሞ በቃ ክትባቱን ካልወሰደ ራሱን ደግሞ በበሽታው እንዳይያዝ መጠበቅ አንድ ነገር ነው። ተዘናግተህም ክትባት አልወስድም ብሎም እነዚህ ትንሽ ያስቸግራሉ እና እዚሁ ክትባት ላይ ነው እንድንቆይ የፈለግኩትና ዶክተር መሰረት እስቲ እነሱም ያሉት ሀሳብ ላይ የሚጨመር ነገር ካለ ብትጨምርልን፣ አለበለዚያም ደግሞ ሂደቱ ምን ይመስላል የሚለውን ነገር እንደገና ብናየው፣ ቀጥሎም ደግሞ ሌሎች ለምሳሌ አሁን ቅድም የተጠቀሰ ነገር አለ፣ የአረጋውያን መጦሪያ ቦታዎች አሉ። ለምሳሌ ፋና ባለፈው ሳምንት መቄዶንያ ሄዶ ጎብኝቶ ነበረ። ሄደን ጎብኝተን ነበረ እና ከ5,000 ሰዎች በላይ ነበር ያየናቸው። እርግጥ ነው ሁሉም ማስክ አድርገዋል፣ ሁሉም የተለያዩ ጥንቃቄዎችን ያደርጋሉ። ግን ያላቸው ቦታ ጠባብ ነው፣ የሚኖሩት እዛ ነው። ብዙዎቹ አካል ጉዳተኛ ናቸው፣ ብዙዎቹ ሌሎች ህመሞች አሏቸውና እንደነዚህ አይነት ቦታዎችን ቅድሚያ ከመስጠትም አኳያ ምን ልታደርጉ አስባችኋል የሚለውንም በዛው እናንሳ።
ጥሩ፣ ለመነሻ ይሆን ዘንድ እንግዲህ እንደ ፌዴራል ጤና ሚኒስቴር ክትባቱን ስናመጣ ትልቅ ትልቅ ነገር ነው እንደ ሀገር። ይሄ በጣም ሊመሰገን ይገባል። ምክንያቱም እንዲሁ በቀላሉ ቅድም በጣም በዝርዝር ጓደኞቼ እንግዲህ ፕሮፍም ዶክተር አስቻለውም ያሉት ነገር አለ፣ ብዙ ነገር ተብሏል። እንደ መንግስት ደግሞ ስናየው በጣም ሰፊ ነገር ብዙ ነገር ተደርጎ ነው ይሄ ክትባት ኢትዮጵያ ውስጥ የመጣ። ስለዚህ ይሄን በጣም ዋጋ ልንሰጠው ይገባል የሚል እምነት አለኝ። እንደ ፌዴራል ጤና ሚኒስቴር አንድም ሰዓት ቢሆን የተተኛበት ጊዜ የለም። ኮቪድ ከመጣ ጀምሮ የምታዩት ነው። በሽታውን ከመከላከል አንጻር፣ ዘርፈ ብዙ ምላሽ ከመስጠት አንጻር፣ የጽኑ ህሙማንና የሕክምና ሁኔታዎችንም ከማስፋፋት አንጻር እንዲሁም ደግሞ ክትባት ለማምጣት በጣም ረጅም ርቀት ተሂደዋል እና ይሄ ዋጋ ሊሰጠው ይገባል የሚል እምነት አለኝ። በዚህ አጋጣሚ ክብርት ሚኒስትር ሊያን፣ ዶክተር ሊያን በጣም ማመስገን እፈልጋለሁ። እሳቸው በጣም ብዙ መስዋዕትነት እየከፈሉ ነው ይሄን በሽታ ለመከላከል ክትባቱንም ለማምጣት ብዙ ነገር ተሄዷል። እንግዲህ እንደሚታወቀው በጣም ሰፊ ስራዎችን እየሰራንም ስለሆነ መጀመሪያ በዝርዝር ውስጥ ያስቀመጥኳቸው የ3% ብለን ያስቀመጥናቸው ውስጥ የመጀመሪያውን የጠቀስኩት፣ ሁለተኛው ላይ እድሜ ያለ፣ ከዛ ደግሞ even ከ18 ዓመት በላይም ክትባቱ መጀመሪያ ያሰብነው እስከ 9 ሚሊዮን አንዴ ይመጣል የሚል እምነት ስለነበረን ከ18 ዓመት በላይ የሆኑ እስከ 64 ዓመት የተጓዳኝ የጤና ችግር ያለባቸውንም ያጠቃልላል። ከዛም አልፈን ሂደን ከ3% በላይ ከ17 እስከ 20% የሚሆነውን የህብረተሰብ ክፍል እስከሚቀጥለው ዓመት ወይም ደግሞ እስከ ታህሳስ 2014 ዓ.ም ድረስ 20% የሚሆነውን የህብረተሰባችን ክፍል በክትባት እንደርሳለን ብለን እንግዲህ ሰፊ ስራ እየተሰራ ነው። ቢሆንም ግን የመጣው ክትባት 2.2 ሚሊዮን ነው። ትንሽ ክትባት ነው። ምክንያቱም ኢትዮጵያ ከ100 ሚሊዮን በላይ ህዝብ ያላት ታላቅ ሀገር ናት። እንግዲህ ከህዝባችን ቁጥር አንጻር 2.2 ሚሊዮን ማለት በጣም ትንሽ ነው። ይሄንም ደግሞ እንዴት ይዳረስ የሚለው ያው በስፋት ተሄዶበታል። መድረስ ላለበት ከፊት ቅድሚያ መሰጠት ላለባቸው የህብረተሰብ ክፍሎችም ያው እየሰጠን እንገኛለን። እንግዲህ እንደተባለው አረጋውያን ውስጥ ያሉ፣ በጣም በከባድ ሁኔታ ውስጥ ያሉ፣ የመከላከያ እርምጃውን ራሱ ለመተግበር የሚቸገሩ አሉ። ስለዚህ እነሱን አሁን ከፊት ካስቀመጥናቸው ወይም ደግሞ ከፊት ተደራሽ መሆን አለባቸው ብለን ካሰብናቸው ውስጥ እነሱንም አካተናል። ስለዚህ እነሱ ቅድሚያውን የሚወስዱ ይሆናል። ከዛም ባሻገር እንግዲህ የኢኮኖሚውን ስናይ በማህበራዊ ጉዳይም ውስጥ ከፍተኛ አስተዋጽኦ እያደረጉ ያሉ እናንተንም ይጨምራል። ምክንያቱም እናንተም ቤት አልተቀመጣችሁም፣ ፊት ለፊት እናንተም ተጋላጮች ናችሁ። በትምህርት፣ በማህበራዊ ሴክተር ትራንስፖርትንም ጨምሮ ከዛም አልፎ ኢኮኖሚውን የሚሸከሙ እስከ አየር መንገድንም ብናይ በሁሉም ትራንስፖርት ዘርፍ ያሉ ጉምሩክ፣ ባንክ፣ ሌሎቹም በዝርዝር ያስቀመጥናቸው በ20% ውስጥ ከ17 እስከ 20% የሚሆነውን ድርሻ የሚይዙት ውስጥ አስቀምጠናል። ከዛም በተጨማሪ እንግዲህ በአንድም በሌላም መንገድ ከቤታቸው፣ ከኑሯቸው፣ ከቀያቸው ተፈናቅለው በመጠለያ ውስጥ ያሉ ወገኖቻችን አሉ። እነሱንም ያጠቃልላል። ኢትዮጵያ ደግሞ በስፋት ከሌላ ሀገር የሚመጡ እንግዲህ ስደተኞችንም የምታስተናግድ ሀገር ናት። የእነሱንም ያጠቃልላል እና በዝርዝር ያስቀመጥነው መመሪያ ውስጥ አለ። ይሄን ሁሉ ግን ለመድረስ በጣም ብዙ ሚሊየን ክትባት ያስፈልገናል። ስለዚህ አሁን ግን እነዚህ አረጋውያኖችን ለመድረስ ሰፊ ስራ እየተሰራ ነው። ከዚህ ጋር አያይዤ ማንሳት የምፈልገው እንግዲህ አንድ ተረት አለ፣ ጦር ከፈታ ወሬ የፈታው የሚባል ነገር አለ። በጣም ሰው መጠንቀቅ አለበት። አንደኛ መረጃን ከየት ነው ማግኘት ያለብኝ የሚለውን ሁሉም እያንዳንዱም ሰው የራሱን ድርሻ መወጣት አለበት ብዬ አስባለሁ። ሁሉም ሰው ስላወራ ወይም ስለተጮሆ ያ በጣም ብዙ ሰው ስላወራው ትክክል ላይሆን ይችላል። ስለዚህ ቆም ብሎ ትክክለኛ መረጃ ከትክክለኛው እንግዲህ አካል ማግኘት ያስፈልጋል። ይሄ ክትባት እንግዲህ ይጠቅማል። እንደ ሀገር የምንከተለው የጤና ፖሊሲ መከላከልን መሰረት ያደረገ ነው። ኢትዮጵያ ብቻ አይደለችም። ዓለም ላይ በጣም አዋጭ የሆነ ተብሎ የሚወሰደው የትም ዓለም ብንሄድ የሰለጠነም ዓለም ውስጥ ቢኬድ መከላከል መርህ ያደረገ ነው። ስለዚህ መከላከል ከምንላቸው ቀዳሚ መርህ ውስጥ ክትባት አንዱ ነው። ኢትዮጵያ ውስጥ ክትባት ትናንት አይደለም የተጀመረው። ክትባት እንግዲህ የተጀመረው 40 ዓመት ሆኖታል። ኢትዮጵያ ውስጥ በጣም ትልቅ ስርዓት ያለው፣ ብዙ invest የተደረገበት፣ እንደ ሀገር ብዙ ህጻናትን ደግሞ በክትባት መንከላከል በምንችለው እየታደግን ያለንበት ትልቅ ፕሮግራም ነው። ኢትዮጵያም በዚህ ብዙ እውቅና የተሰጠባት ነገር አለ። ፖሊዮን አይታችኋል። አፍሪካም ከ wild polio ነጻ ሆናለች። ኢትዮጵያ አንዷ ናት። ኢትዮጵያም የሰራችው ስራ ነው ለአፍሪካ የሚሆነው። ብዙ ነገሮችን የፈንጣጣንም ከማጥፋት፣ አሁን ደግሞ የኩፍኝ በሽታንም ጨርሶ ከማጥፋት አንጻር ብዙ ስራዎች እየተሰሩ ነው እና እስካሁን ድረስ እንግዲህ 12 ክትባቶችን ደርሰናል በመደበኛ ፕሮግራሙ ለ14 ዓመት ልጃገረዶች የሚሰጠውንም ጨምሬ፣ አሁን ኮቪድ ደግሞ 13ኛ ነው። ስለዚህ እንደ ሀገር ክትባት ላይ ሰፊ ኢንቨስትመንት እንዳለ፣ ብዙ ስራ እየተሰራ እንደሆነ፣ እንደ ፖሊሲም እንደ ስትራቴጂም ደግሞ የምንከተለው መከላከል መሪ ያደረገ ነው፣ አዋጭ ነው ብለን ብዙ ስራ የተሰራበት ነው እና ትናንት ኢትዮጵያ ክትባት ትናንት ነው የጀመረች ሀገር አይደለም። ይሄ እንደው ለመግለጽ ፈልጌ ነው። ሌላው ኮቫክስ ጥምረት ውስጥ ኢትዮጵያ እዛ ባለሀገር ናት። ክብርት ሚኒስትራችንም ከፍተኛ እንትን አላቸው፣ ድርሻ አላቸው እዛ እንትን ውስጥ ይሄ ክትባት እንዲመጣ አይደለም ለኢትዮጵያ ለሌሎችም የአፍሪካ ሀገር ብዙ ስራ እየሰሩ ነው። ስለዚህ አነሰን ነው የምንል፣ ግን ፍትሐዊነቱን ሌሎችም የአፍሪካ ሀገሮች ሌሎችም የኤዥያ ሀገሮች እንዲያገኙ እንደ ሀገርም ብዙ ስራ እየተሰራ ነው። ስለዚህ በብዙ ዲፕሎማሲ ይሄ ክትባት መጥቷል። ይሄን ደግሞ የመጣውን ለሚመለከታቸው የህብረተሰብ ክፍሎች እንዲደርስ በሚደረግበት ሁሉ እርምጃ ሁሉም ሰው ተባባሪ መሆን አለበት። ቢያንስ የጥንቃቄ እርምጃዎችን መተግበር መቻል፣ በጣም ከተቻለ ደግሞ እንግዲህ ለሚመለከታቸው የህብረተሰብ ክፍሎች ክትባቱን ስንሰጥ ማገዝ። ከዛ ውጭ ግን እኔም አልከተብም ማስክም አላረግም የሚለው ነገር አደገኛም ስለሆነ ከእንደዚህ አይነት አስተሳሰብ እንደ መውጣት አለብን፣ ቆም ብለን ማሰብ አለብን ብዬ መግለጽ ፈልጋለሁ። ሰሞኑን እያየ ነው ያለው እንግዲህ የኮቪድ ታማሚዎች መብዛት፣ የተቋማቶቹ ኦክሲጂን እጥረት መከሰት፣ የ artificial የመተንፈሻ አካል አለመኖር ወይም ደግሞ መጨናነቅ፣ በከፍተኛ ቁጥር በሁለት አሀዝ በየቀኑ የሚጨምረው ሞት ከቁጥር በላይ ነው። ምክንያቱም አንድ ሰው አንድ ቁጥር አይደለም። የሰው ልጅ ሲሞት ከቁጥር በላይ ነው። በጣም ብዙ ህጻናት ያለ ወላጅ ያለ እናት አባት እየቀሩ ነው። በጣም ለሀገራችን ከፍተኛ ችግር ነው። ሰው በሞተ ቁጥር ብዙ ክፍተት አለ። እንግዲህ እንደ ቤተሰብ ልጆች ምን ይሆናሉ፣ ቤተሰብ ምን ይሆናል፣ እንደ ህብረተሰብ፣ እንደ ሀገር የኢኮኖሚ ጉዳይ ነው፣ የመኖር ያለመኖር ጉዳይ ነውና በዚህ ቆም ብለን ማሰብ አለብን የሚል ምክር አለኝ።
በጣም ጥሩ። ምናልባት አንዳንድ ሀገራት መከተብን እንደ ግዴታ ይወስዱታል። እንዲያውም ከሀገር ወደ ሀገር ለመዘዋወርም ጭምር ቪዛ ላይ የሚለጠፍ ነገር እንደሆነ አድርገውም ጭምር ይወስዱታል። እና እርግጥ አሁን ይህንን የምናወራበት ሰዓት ላይ አይደለም ያለ ነው፣ ገና ነን ይህንን ለማውራት። ቅድም እንዳሉን ዶክተር ገና ብዙ እንኳን አልደረሰንም በአፍሪካ ደረጃም ስንታይ ማለት ነው። ኢትዮጵያ ሰሞኑን እንግዲህ ከአውሮፓ ከአሜሪካ ጋር ይሄ ዲፕሎማሲ ሰጣ ገባ አይነት ነገር አለና ያ ነው ወይ ምክንያቱ ተብሎም ጭምር ተጠይቋልና ያነሰበት ምክንያት ምንድን ነው የሚለውን ነገር ማየት እንችላለን። ምናልባት በግዢስ ማግኘት ይቻላል እነዚህን ነገሮች?
ጥሩ፣ እንግዲህ አሁን ያስገባነውን አስትራዜኒካ ክትባት በጣም በስፋት በብዙ እንግዲህ ውይይት ብዙ አማካሪዎች አሉን። ቅድም ፕሮፌሰርም እንደገለጹት እሳቸው የብሔራዊ የክትባት የአማካሪ ቡድን እንግዲህ እሳቸው ሰብሳቢ ናቸው። በጣም የተለያዩ አካላት አሉበት። የነበረው እንግዲህ እኛ ከማስገባታችን በፊት ልናያቸው የነበሩ አራት ክትባቶች ናቸው። ምክንያቱም የዓለም ጤና ድርጅት ለድንገተኛ ጊዜ ክትባቱ አገልግሎት እንዲውሉ authorize ወይም ደግሞ ፈቃድ የሰጣቸው አሉ። አንደኛው ፋይዘር ነው፣ ሁለተኛው ሞደርና ነው፣ ሶስተኛው አስትራዜኒካ ነው፣ አራተኛው ደግሞ ጆንሰን ኤንድ ጆንሰን ነበረ። ያውም በዓለም ጤና ድርጅት ማረጋገጫ ወይም ደግሞ ፈቃድ አልተሰጠውም ነበር። ስለዚህ ቅድመ ዝግጅት ስናደርግ ማለት ነው። ምክንያቱም ክትባቱ ያለ ዝግጅት ክትባት አይመጣም ማለት ነው። ስለዚህ በዛ ሂደት ውስጥ ሶስቱም ክትባቶች ታይተዋል፣ ተተንትነዋል፣ ተተችተዋል። እንግዲህ የመጀመሪያው አቅማችን ማየት አለብን፣ መፈተሽ አለብን። ለምሳሌ ፋይዘር ስንል ከ negative 70 ዲግሪ እና ከዛ በላይ ስል በ negative ማለት ነው ማቀዝቀዣ ይፈልጋል ወይም ደግሞ የቅዝቃዜ ሰንሰለቱን በዛ ልክ ማስጠበቅ መቻል አለብን። እንደ ሀገር ደግሞ ያለን የቅዝቃዜ ሰንሰለት ከ positive 2 እስከ 8 ዲግሪ የሆነ የክትባት የማስቀመጫ የቅዝቃዜ ሰንሰለት ሀገራችን ውስጥ አለ እስከ ታች ድረስ ከጤና ተቋም። እነዚህ ደግሞ እስካሁን ለመደበኛ ፕሮግራም የምንጠቀምባቸውን ክትባቶች የምናስቀምጥበት ነው። የመጀመሪያው ጉዳይ እሱ ነው፣ ቁልፉ ነገር። ስለዚህ በእርዳታም ይሁን በግዥ ማምጣት ብንፈልግ ይሄን ከፋብሪካው ከተመረተበት ቦታ እስከ መጨረሻ ሰው ላይ እስኪደርስ ድረስ ይሄ የቅዝቃዜ ሰንሰለት ካልተጠበቀ በቀር ክትባቱ ጉዳት ሊያመጣ ይችላል፣ ላይሰራ ይችላል፣ ሌላ ጉዳት ያስከትላል። ስለዚህ አንደኛ አቅማችንን መፈተሽ አለብን። ሁለተኛው ደግሞ ዋጋው ነው። ስለዚህ ዋጋው ውድ ነው ፋይዘር። ስለዚህ ካለን የኢኮኖሚ ሁኔታ አንጻር እኛ እንደ አቅማችን ነው፣ እንደ ጎረቤታችን ሳይሆን እንደ ሀገራችን ሁኔታ የምንመርጠውን መርጠናል። ከዛም አልፎ ደግሞ እንግዲህ በኮቫክስ ጥምረት ውስጥ ነው ያለነው እንደ ሀገር፣ ለሌሎችም ሀገሮች በሚሰጥበት ሂደት ይሄን እንግዲህ በእርዳታ ከኮቫክስ ጥምረት አግኝተናል። ይሄን ስናገኝ ግን ክትባቱ ብቻ ስለመጣ በእርዳታ ሌላውም ነገር ሁሉ በእርዳታ ነው የሚል ነገር አይደለም። ከኮቫክስ ጥምረት ክትባት አግኝተናል። ክትባት ደግሞ እንዲህ በችሮታ ኑ ውሰዱ ተብሎ በላስቲክ በወረቀት እየሰጠን የምንልከው ነገር አይደለም። ብዙ ኢንቨስትመንት፣ ብዙ ሀብት፣ ብዙ ገንዘብ ይፈልጋል። ስለዚህ የኢትዮጵያ መንግስት በፌዴራል ጤና ሚኒስቴር ክብርት ሚኒስትራችን በሚመሩት ሀብት ማፈላለግ ደግሞ ትልቁ ስራ ነው። ስለዚህ ስልጠና መስጠት፣ የኮቪድ-19 ክትባቱን ከኢትዮጵያ አየር መንገድ ከገባበት ጊዜ ጀምሮ እስከ ሁሉም ወረዳዎች ለማድረስ ከፍተኛ ገንዘብ ይፈልጋል። ሁሉንም የሚከትቡ ወይም ደግሞ በዚህ ሂደት ውስጥ የሚሳተፉ ሰዎችን ሁሉ ማሰልጠን ያስፈልጋል። ምክንያቱም አዲስ ክትባት ሲገባ ስልጠና መስጠት ግዴታ ነው፣ አንድ criteria ነው። ይሄም ከደህንነትም ጉዳይ ምክንያቱም የክትባቱን ደህንነት ለማስጠበቅ በዛ ልክ ተፈጻሚ ለማድረግ እነዚህ ሂደቶች አሉ። ስለዚህ ብዙ invest ተደርጎበታል። ሀብት ማፈላለግ አለ፣ ኮቪድ ክትባት ማምጣት አለ፣ ስምሪት መስጠት አለ። ስርጭቱን ከ1000 በላይ ወረዳ ያለን ሀገር ነን ውስጥ ነው የምንኖረው። ስለዚህ ስርጭቱን ጫፍ እስከ ጫፍ ማድረስ፣ ፍትሐዊ ማድረግ እጅግ በጣም ተገቢ ስለሆነ እንግዲህ ሰፊ ስራ እየተሰራ ነው ብዬ አስባለሁ። ስለዚህ ይህን ሂደት በተለይ የጤና ባለሙያዎች፣ የድጋፍ ሰጪ ሰራተኞች፣ በቀጥታ ከጤናው ጋር ግንኙነት ያላቸው የህብረተሰብ ክፍሎች ይህን ጉዳይ ይህን ሂደት እጅግ በጣም በከፍተኛ ሁኔታ ሊያግዙ ይገባል የሚል ከታላቅ አክብሮት ጋር እንደው በዚህ አጋጣሚ መጠየቅ እፈልጋለሁ።
እናመሰግናለን። ወደ መጨረሻዎቹ ጥያቄዎች እየመጣሁ ነው። ምናልባት የኮሮና ምርመራ የዛሬ ዓመት አካባቢ በመንግስታዊ ተቋማት ብቻ ነበር ይሰጥ የነበረው። በኋላ ላይ ደግሞ የግል ተቋማትን መስጠት ጀምረዋል እና አንዳንድ ቦታዎች ላይ አሁን ይሰጣል። ክትባቱ ላይ እንደዚህ አይነት ነገር መጠበቅ እንችላለን? ለምሳሌ አቅሙ ያላቸው ሰዎች ገንዘብ ከፍለው ሊከተቡ የሚችሉበትን ሁኔታ የግል ተቋማት፣ ክሊኒኮች፣ ሌሎቹም መምጣት የሚችሉበትና የመንግስትንም burden share ማድረግ የሚቻልበት ሁኔታ ይኖራል። ዶክተር?
አመሰግናለሁ። ምንድን ነው፣ በቀጥታ ጥያቄውን ለመመለስ አሁን ለኛ ጊዜው አይደለም። ያው ሰው ገንዘብ ያለው ገንዘቡ መጠቀም ይችላል የሚለው መብት እንዳለው ነው። ለምንድን ነው global production ኑ እንዳየነው መጠነኛ ነው። እሱንም ፍትሐዊ በሆነ መንገድ ለማከፋፈል የሁሉ ቅድም ዶክተር መሰረትም እንዳለችው የሁሉ ጥረት እየተደረገም ያገኘነው ትንሽ ነው። ስለዚህ ይሄን አግኝተን በአግባቡ በምናደርግበት ሁኔታ ላይ እና market ላይ ያለው ነገር እጥረቱ ባለበት ሁኔታ ላይ ይህን privatize ማድረግ ብዙ ማለት አስቸጋሪ ነው የሚሆነው። ለቁጥጥርም አይመችም፣ ለስርጭትም አይመችም። ስለዚህ የመጀመሪያው ጊዜ ይኸው ነው የሚመከረው።
Almost አብዛኛው almost entirely ባለኝ information ይሄን revise ም ስናደርግ እንዴት የሚያየ ነው በመንግስት መሆኑ ነው የሚመረጠው። አለበለዚያ early ማስኬድ ብዙ ነገር አለው። ምክንያቱም ሌላ burden ነው የሚጨምርብህ። ጥራቱን በ market እንግዲህ የመጣ ከሆነ registration፣ ከዛ የጥራት ሁኔታ መቆጣጠር አለ። አሁን manufacturer based trust ነው ያለው። አለበለዚያ እዚህ የምታመጣው ነገር አለ counterfeit። አሁን በዚህ አንዳንድ ሀገሮች ሪፖርት የተደረገ አለ counterfeit የሆነ vaccine ኖች ራሳቸው እንደዚህ ስላለ ያለን እጥረት ባለበትና በጣም በዛ ሊጠቀሙ በሚችሉበት ነገር ላይ ቅድም በወጣው criteria መሰረት እየሰጠን ባለንበትና ምንፈልገውን ያህል ባላገኘንበት ሁኔታ ላይ ወደዛ እንደዛ የምታደርገው ብዙ ጊዜ የሚሆነው ምንድን ነው? ከፍተኛ የሆነ production ኖሮ እኛ መግዛት አቅማችን ሲሆን ያለው ሰው share እንዲያደርገን burden ኑን የምታደርግበት ልክ ምርመራው ላይ ላቦራቶሪ እንዳልከው ነው። አሁን ግን በማንኛውም advice ያለው ነገር በአሁኑ ገና ነው የሚለውና ወደ private ይሄድ የሚለው point ላይ አይደለንም ያለ ነው እና ያም advise አይደረግም። በመንግስትና ፍትሃዊ በሆነ መንገድ ስርጭቱ እንዲሄድ ምክንያቱም criteria ዎቹ ተከትሎ መሆን ስላለበት በጣም የሚጎዱ እያሉ እንግዲህ ነገሩን አሁን አንድ ላይ ወደ ክትባቱም ስንሄድ ያለው ነገር ምንድን ነው? በጣም የሚጎዱ ተጋላጭነታቸው የሕክምና ባለሙያ የተለየ ሰው ሆኖ አይደለም፣ በራሱ ተጋላጭነት አለው። እዛ ላይ ሕክምና የመጡ ሰዎች ያስተላልፋል። ሶስተኛ የሕክምና ባለሙያው ከመስመር ከወጣ the whole health system ኡ fail ያደርጋል። ስለዚህ national የሆነ crisis ስለሚፈጥር እንዲህ በምንልበት ሁኔታ ላይ ገንዘብ ያለው ሰው የሆነ ምንም ከነዚህ ተጋላጭነቱ ምንም risk የሌለው ሰው እዚህ ጋር የወሰደው ብለህ ብትል በገንዘቡ እዛ ይሄ ሌላ ራሱን የቻለ ችግር ነው። ሌሎችም ምክንያቶች ስላሉት ማለት ነው።
ጽኑ ሕክምና ሲባል ምንድን ነው? እንደው የሆነ ነገር ያመኛል፣ ከዛ ጽኑ ሲሆን በጣም ያመኛል አይነት እያልኩ ዲግሪ ዲግሪ እየሰጠው ነው የሚሄደው። እንግዲህ ወይ ካላየ ነው በስተቀር ኦክሲጅንስ ብቻ ነው የሚያስፈልገው ምንድን ነው የሚለውን ነገር እንደ ባጭሩ ሲሉት።
መልካም። አንድ ሰው ቫይረሱ ካለበት በኋላ ያሉት የሚመጣባቸው presentation የተለያዩ ናቸው። የተወሰኑት ምንም ምልክት አይኖራቸውም፣ asymptomatic ይባላሉ። ሌሎቹ ቀላል የሆነ mild የሚባለው ምልክት ዝም ብሎ ቀለል ያለ ህመም ሳል ሊሆን ይችላል፣ አነስ ያለ ነገር ይኖራል። እነዚህ አሁንም ሕክምና የማይፈልጉ ካሉም ማስታገሻ ብቻ የሚሆን ሕክምና የሚያስፈልጋቸው አሉ። ሶስተኛው moderate የሚባለው ነው። Moderate ማለት የኦክሲጅን saturation ናቸው በደማቸው ውስጥ ያለው ከ90 በላይ የሆነ ኦክሲጅን የማይፈልጉ ግን ደግሞ like መጠነኛ የሆነ ሳምባቸው ላይ ለምሳሌ በራጅ የሚሆን በ CT scan ጉዳት የደረሰ ወይም ሌላ አካላቸው ላይ መጠነኛ ኢንፌክሽን ምልክትም ያለ ሊሆን ይችላል። መድኃኒት ይፈልጋሉ፣ መተኛት አይፈልጉም። ሕክምና ተቋም ውስጥ በተመላላሽ ሊታከሙ የሚችሉ ግን ተጓዳኝ ህመም ካላቸው ወይም እድሜያቸው የገፋ ከሆነ በጤና ተቋም ውስጥ ለመውሰድ የሚችሉ ናቸው። ጽኑ የሚባል severe and critical የሚባሉት ግን ምንድነው? Severe የሚባሉት አሁን በጣም የታመሙ የሚባሉት ኦክሲጅን ይፈልጋሉ። ለምሳሌ ደም ግፊታቸው ወርዶ ከሆነ በደም ስር በተለምዶ ግሉኮስ የሚባለው ሊያስፈልጋቸው ይችላል። ኢንፌክሽን ካላቸው አንቲባዮቲክ በደም ስር ያስፈልጋቸዋል፣ ባፍ ሳይሆን። እንደዚህ አይነት ድጋፍ የሚፈልጉ ግን ኦክሲጅኑ በማሽን ሳይሆን በቀጥታ በአፍንጫቸው ውስጥ በቱቦ ወይ በ catheter ወይንም በ face mask ሊሆን ይችላል፣ በጭንብል የሚሰጥ ነው የሚሆነው። ግሉኮሱም በደም ስር ተሰጥቶ በቂ ነው። ሌላ ተጨማሪ ነገር ላይፈልግ ይችላል። በዚህ ደረጃ ላይ ያሉት severe ይባላሉ፣ ሆስፒታል ውስጥ መግባት አለባቸው። ጽኑ የሚባሉት ግን የኦክሲጅን saturation ናቸው ከ90 በታች የሆነ፣ የመተንፈስ ፍጥነቱ በደቂቃ ከ30 በላይ የሆነ፣ የደም ግፊታቸው ወርዶ በግሉኮስ በተለምዶ ብቻ ሳይሆን የደም ግፊት መጨመሪያ pressor የሚባሉ መድኃኒት የሚያስፈልጋቸው፣ ኩላሊታቸው ማጣራት ሳይችል ቀርቶ dialysis የኩላሊት ማጣሪያ የሚፈልጉ፣ አእምሯቸው የንቃት ደረጃ የወረደ ወይንም በአጭሩ ምን ማለት ነው ለህይወታቸው መቆየት የህይወትን ድጋፍ የሚያስፈልግ ሕክምና ለመቆየት ሕክምናውን ቆይቶ ይድናሉ የማይድኑም እንዳሉ ሆነው ሊድኑም የሚችሉ ስለሆኑ ግን ድጋፍ ከሌለ ለሕክምናውን ራሱ ለመስጠት እድል የማይሰጡ ማለት ነው። ለመተንፈስ ኦክሲጅን ላይ ብቻ ሳይሆን በማሽን መደገፍ አለባቸው። በራሳቸው መተንፈስ አይችሉም። ኩላሊታቸው በ dialysis ማሽን ማጣራቱን ስራ ማሽን take over ማድረግ አለበት። የደም ግፊታቸውን ከፍ ለማድረግ በመርፌ በመድኃኒት ነው የምታቆየው። በዚህ ላይ ያሉት ጽኑ ሕክምና ይባላል። የሆነ life support treatment ይፈልጋሉ። ህይወታቸው በድጋፍ ነው። እነዚህ በጣም በጸና የታመሙ የሚባሉት ICU ውስጥ የሚገቡ critical የምንላቸው ህሙማን ናቸው። እነዚህ የሚሆኑት እንግዲህ አብዛኞቹ እድሜያቸው ገፋ ያለ ወይንም ደግሞ በተጓዳኝ ህመም ያለባቸው እንዳሉ ሆነው ግን አሁን በምናየው እድሜም ወደታች እየወረደ ነው። ምንም ተጓዳኝ ህመም የሌላቸው እድሜያቸው 25 30 የሆኑና ምንም ነገር የሌላቸውም ሰዎች ደግሞ በአሁኑ ሰዓት በጽኑ ሕክምና ክፍል ውስጥ ያሉበት ሁኔታ ነውና የጽኑ ሕክምና ስንል ይሄ እንደዚህ አይነት ችግር ያለባቸው ሰዎች ናቸው።
አንዳንድ ጊዜ ክትባት መጥቷልና እንደፈለግን እንሁን የማለትም አይነት ነገር እንዳይመጣ ይፈራል። የሆነ ደግሞ ታሞ የተነሳ ምኑን ረሳ የሚባልም ነገር አለና once ታምሜ ድኜ ተነስቻለሁና የራሴን immunity develop ስላደረግኩኝ ላልያዝ እችላለሁ የሚልም አይነት መዘናጋቶች እንዳይፈጠሩ ይሰጋልና እዚህ ላይ መጨረሻ ምክር የሚሰጡን ምንድን ነው?
እሺ፣ እንግዲህ አሁን ዶክተር አስቻለው እንደዘረዘረው ማንም ሰው ፍጹም ከዚህ በሽታ ነፃ የሚሆንበት ሁኔታ የለም። እንግዲህ ደጋግሞ ሲነገር I think የአነጋገራችንም ሁኔታ ሊሆን ይችላል። ለምሳሌ እድሜያቸው የገፋ፣ ተጓዳኝ በሽታ ያለባቸው ሰዎች ከ1,000 ሰው 100 ወደ ጽኑ ሊሄድ ይችል ይሆናል። ግን ወረድ ካሉት ደግሞ ከ1,000 10 ሊሆን ይችላል። በጣም ወጣት ከሆኑ ደግሞ ከ1,000 1 ሊሆን፣ መጠኑን ነው እንጂ ያልነው ማንኛውም ሰው ነፃ ነው የሚል concept የለም። ለዚህም ነው አሁን እያየ ነው በሽታው እየተሰራጨ 100,000 ሰው፣ 200,000 ሰው እንትን እያለ ሲሄድ በየእድሜ ደረጃውም ጽኑ ህሙማን ክፍል ውስጥ የሚገባው ሰው እየጨመረ ይሄዳል። እሱ የሚያሳስበው ምንድን ነው? ከዚህ በፊት አቅማችን ሞላ ብለናል። ከዚህ በኋላ ማዳን የምንችላቸውን ሰዎች ምንም አይነት እርዳታ ሳንሰጣቸው ወደሚሞቱበት ደረጃ ይሄዳሉ ማለት ነው። ስለዚህ ቁጥር ሳይሆን መታየት ያለበት ለእኔ የምወደው ሰው እኮ ለእኔ እንትን አንድ ነው እና እሱን ሳጣ እሷን ሳጣ 100% ነው ቁጥር ውስጥ ገብቶ calculate የሚደረግ ያለበት። እና እያንዳንዱ ሰው ማየት ያለበት የራሱን ሰው ማጣት 100% ነው። ከኢትዮጵያ ሕዝብ ደምሮ መቀነስ የለበትም። እያንዳንዱ ሰው የራሱን ሰው መከላከል አለበት። ክትባት ስንል ቅድም እንደተባለው ገና 20% እንኳን ከተሳካልን፣ አሁን እንግዲህ production ኑም ላይ ሽሚያውም ብዙ ስለሆነ 20% እንኳን የመከተብ እድሉ ላይኖረን ይችላል እንዳሰብነው በታህሳስ 2014። ያ እንግዲህ 80% የሚሆነው ሰው ገና ነው። ሌላው ምንድነው? ክትባት እንግዲህ ቅድም እንዳልኩት ከተሰራጨ በኋላ ይጠናል። ለምን ያህል ነው የተከተቡ ሰዎች ለምን ያህል ጊዜ ነው የሚከላከልላቸው፣ በምን ያህል ደረጃ ነው የሚከላከልላቸው፣ ለስንት ጊዜ ይቆያል የሚለው ነገር ገና እየተጠና ነው። ስለዚህ አሁንም ተከተቡ የተባሉ ሰዎችም መዘናጋት የለባቸውም። ሌሎችን ሰዎች protect ማድረግ አለባቸው፣ መከላከል አለባቸው። ስለዚህ ይሄ እዚህ በሽታ ላይ ድል አገኘን የምንለው ሁላችንም መጠበቅ ስንችል ነው። እስከዛው ድረስ እኔ ተጠብቄ ያለውና ለሌላው ግድ የለኝም የሚለው አስተሳሰብ ጥሩም አይደለም፣ በጣም ጎጂም ሊሆን ስለሚችል እሱም በጭራሽ ከህሊናችን ውስጥ ሁላችንም ማውጣት አለብን ብዬ ነው የምመክረው።
አንድ የመጨረሻ ሀሳብ አንዳንድ ደቂቃ ምናልባት ለመስጠት የፈለግኩት፣ ቅድም ፕሮፌሰር ሲያነሱ ይሄ lockdown ወይም መዘጋት የሚለውን ነገር ድንበር ዘግተን ነበር፣ አውሮፕላን ብዙ ነገሮችን ዘጋግተን ነበር እና ኢኮኖሚ ግን ከዛ የበለጠ አይችልም። አሁን ብራዚልን ስንመለከታት ከዓለማችን 15ቱ ሀያላን ሀገራት መካከል አንዷ ነች እና ፕሬዚዳንቷ ቦልሶናሮ ይወቀሳሉ። ሁል ጊዜ ግን የሚሉት lockdown ን ባረግ ትሞታላችሁ፣ ባላደርግም ትሞታላችሁ አይነት ነገር ነው ሲሉ የነበረው። እና ምናልባት ታክሲም ላይ ሌሎቹም ነገሮች ላይ እንደዚህ ከልክሎ ምን ብሎ እንደዚህ እንደዚህ ወደ መከላከል መገባት ይቻል ነበር። የኢትዮጵያ ኢኮኖሚ ግን ይህንን መቆጣጠር አይችልም የሚል ነገር አለና አዋጅም ወጥቷል። እንግዲህ እየሰራን ነው መጠንቀቅ መቻል ያለብንና እዚህ ላይ ምንድን ነው የመጨረሻ መልእክት እንደ ሐኪምነታችሁ እንደ ባለሙያነታችሁ የምታስተላልፉት?
አሁንም ህብረተሰቡ እንግዲህ መዘናጋቱን ማቆም አለበት ብዬ አስባለሁ። ምክንያቱም ይሄ ከባድ ጊዜ ነው። የህብረተሰብ ጤና ሲባል ሁሉም ህብረተሰብ የየራሱን መወጣት አለበት የሚል ነው። ምክንያቱም በአንድ ግለሰብ ወይም በጤና ሚኒስቴር ብቻ መፍትሄ የሚሰጠው አይደለም። ስለዚህ ህግ ስላወጣን ወይም ደግሞ እያንዳንዱን ሰው የምንቀጣ ምናምን ሳይሆን እያንዳንዱ ሰው ለህሊናው ተገዥ መሆን አለበት፣ የየራሱን አስተዋጽኦ ማድረግ አለበት የሚል እምነት አለኝ። ምክንያቱም እኛ በልተን ማደር አለብን። ዘግተን ወይም ደግሞ አቁመን እንቅስቃሴ ተገድቦ ሊሆን አይችልም። ምክንያቱም ኢትዮጵያ ታዳጊ ሀገር ናት። በጣም በ100 ሚሊዮን በላይ ህዝብ ያላት ሀገር ናትና መመገብ አለብን ህዝባችንን። ህዝቡ ደግሞ መንቀሳቀስ አለበት። ስለዚህ አሁንም እኛ የምንከተለው መርህ ምንድን ነው? አላስፈላጊ ስብስብን መቀነስ፣ አላስፈላጊ ጭንብል፣ የአፍና የአፍንጫ መሸፈኛ ጭንብል መጠቀም፣ መታጠብ፣ ርቀትን መጠበቅ። ስለዚህ እነዚህ ነገሮች ምንችላቸው። ስለዚህ በምንሰራው ስራ ውስጥ ሁሉ ኮቪድን ታሳቢ ማድረግ አለብን። ማን የተከተበም ሰው ይሁን ክትባቱን ያላገኘ ለማግኘትም ዝግጁ የሆነ ሰው በዚህ መልኩ መሆን አለበት። የመጨረሻ በዚሁ ማስተላለፍ የምፈልገው አሁን በጣም እያሰጋን ያለው ይሄ የጤና ተቋማት መጨናነቅ፣ የኦክሲጂን እጥረት ሌሎችንም የህብረተሰብ ክፍል ስለሚጎዳ ማየት አለብን። በተለይ አሁን የምመራው የእናቶችና የህጻናት የወጣቶች አፍላ ወጣቶች ጤና ለነገ የሚባል ጉዳይ አይደለም።
ዛሬ ማታ የምትወልድን እናት የዛሬ ዓመት ነው የምትወልጅ ብለን ልንመልሳት አንችልም። ለምሳሌ አሁን የኮቪድ ክትባት እየሰጠን የፖሊዮ ዘመቻ እያደረግን ነው፣ በ10ሩ ክልል ውስጥ ማለት ነው። ሁሉም ሌላ የክልል ሌላ ሀገር ወይም ደግሞ ጎረቤት ሀገር የሚገናኙትን ክልሎች የፖሊዮ ዘመቻ አድርገን በዚህ ሳምንት ጨርሰናል። ስለዚህ የምንሰራው ስራ ሁሉ ሌላ ዋጋ ያስከፍለናል። በኮቪድ ብቻ ስንል ሌሎችም የህብረተሰብ ክፍል ለነገ የማይባሉ የእናቶች የህጻናት ጤና፣ የስነ ተዋልዶ ጤና፣ የጨቅላ ህጻናት፣ የወጣቶች አፍላ ወጣቶች፣ የስርዓተ ምግብ ለነገ የምንለው ነገር፣ ሌሎቹም እንደዚሁ የጤና አገልግሎቶች ለነገ የማይባሉ መሰረታዊ የጤና አገልግሎቱ መቀጠል አለበት። ስለዚህ ይሄ እንዲቀጥል እነዚህም ደግሞ ኦክሲጅን ይፈልጋሉ፣ እነዚህም አልጋ ይፈልጋሉ፣ እነዚህም ሐኪም ወይም ደግሞ የጤና ባለሙያ ያስፈልጋቸዋል። ስለዚህ የጤና ባለሙያው ላይ ጫና በተፈጠረ ቁጥር፣ እነሱም እየታመሙ ችግር ውስጥ በገቡ ቁጥር ኮቪድ ብቻ ሳይሆን ብዙ ህጻናትን፣ ጨቅላ ህጻናት፣ እናቶችን የምናጣበት ችግር እንዳይከሰት ሁላችንም መተባበር አለብን። ቢያንስ ማስክ ማድረግ ወይም ጭንብል መጠቀም፣ እጅን መታጠብ፣ መተባበር መቻል፣ አላስፈላጊ ስብስብን መቀነስ እጅግ በጣም ተገቢ ነውና እንደው ይሄን ሁላችንም ብናደርግ የሚል ሀሳብ አለኝ።
አለ ሀሳብ ዶክተር?
አመሰግናለሁ። እኔ ያለኝ ሀሳብ ምንድን ነው? አሁን ቅድም እንዳልነው ጽኑ ሕክምና ስንል ማየት ያለብን ነገር ሕክምና ውድ መሆኑንም ማወቅ ያስፈልጋል። አሁን እንከላከል ስንል አንድ ሰው በነፃ የሚታከም የመንግስት ተቋም ውስጥ እንኳን ገብቶ ከውጭ የሚገዛቸውና የሚያቀርባቸው መድኃኒቶች ከ100,000 እስከ ሚሊዮን ብር ሊደርሱ ይችላሉ። ይሄ ማለት የሰውየው ህይወት ከማጣታችን ጎን ለጎን፣ የምንወደውን ሰው ከማጣት ጎን ለጎን እሱ ትቶት የሚሄደውን ቤተሰብ በዚህ ወጪ ምክንያት ተመልሶ ሌላ ችግር ውስጥ ነው የሚሄደው፣ ማህበራዊ ኢኮኖሚያዊ ቀውስ ውስጥ ነው የሚሄደው። ስለዚህ ይህንንም የህመሙንና የሚባለውን ነገር ስናደርግ ለምን እንደሆነ በደንብ መረዳት ያስፈልጋል። ሁለተኛ ያሉን ኦክሲጅኖችና ማሽኖች ለኮቪድ አዋል ናቸው፣ ግን ሌሎች ህመሞች አሉ እኮ አልጠፉም። ኦፕሬሽን አለ፣ መውለድ አለ፣ የመሳሰሉት አለ። ለዛ የሚሆነውን እዛ ወደዚህ ስናደርግ አሁን ባለፈው በአጭር ጊዜ ኦክሲጅን እንኳን እጥረት ከፍተኛ በደረሰበት ጊዜ ባለፈው 2-3 ሳምንት ውስጥ መደበኛ የሆኑ በሌላ ሚድን በሽታ ያለባቸው ሰዎች በኦክሲጅን እጥረት ምክንያት ሕክምና አጥተዋል። ይሄ ማለት ምን ያህል አስከፊ እንደሆነ ያስፈልጋል። ሶስተኛው lockdown ወይም እነዚህ አይነት restriction ኖች ሲባሉ አሁን ምንድን ነው አላስፈላጊ የሆኑት ነገሮች ላይ ነው ማተኮር ያለብን። አላስፈላጊ ስብሰባዎች፣ አላስፈላጊ ድግሶች፣ አላስፈላጊ ቀብር እነዚህ ነው እንጂ መሰረታዊ ለመኖር የሚያስፈልግ የመኖር purpose ኡ ከኮቪድ መከላከል አለም። ራሳችን እኮ የህይወት አላማ አለን። ያን እንዳናሳካ ኮቪድ እንቅፋት እንዳይሆንብን እናድርግና ኮቪድን እየተከላከል ህይወት ግባችንን እናሳካ ነው መሆን ያለበት እንጂ በር ዘግተን ምናምን ቁጭ ብለን የምንለውና አይነት አይደለም purpose ኡና ያንንም ታሳቢ ማድረግ ያስፈልጋል። ስለዚህ አሁን ወደ እንትኑ ስንሄድ ወደ ምን እናድርግ? አሁን መጨረሻ እንደውም እኔ ማስተላለፍ የምፈልገው መልእክት ምንድን ነው? በመጀመሪያ ደረጃ የሚባሉትን ነገሮች እንተግብር። ለምን ዋጋቸው አነስ ያለ ጥቅማቸው ከፍተኛ ነው። ይህ በቃ ትክክለኛ አሁን ማስክ ማድረግ፣ እጅ መታጠብ፣ አላስፈላጊ የሆነ ስብስብ ጋር አለመሄድ የግድ ካልሆነ እሱንም ቆይታውን አጭር ማድረግ፣ ሲያመን ራሳችን ለይተን መመርመር። ይሄ በጣም ርካሽ ስለሆነ ነው የምንደጋግመው። ከታመምን በኋላ ውጤቱ ምን እንደሆነ እያየ ነው። Mechanical ventilator የለንም እንዳለን እንጂ mechanical ventilator ላይ ካሉ ሰዎች አክመን ማዳን የቻልነው 5% ነው። ስለዚህ ይሄም ራሱ የሚያመጣው ጎን ለጎን ያለ ነገር መሆኑን መረዳት አለብን። ሁለተኛ ክትባት። ክትባት በነገራችን ላይ ሶስታችንም በአንድ ቀን በአንድ ላይ መሰለኝ አይደል? አጋጣሚ ሆኖ ተከትበናል። እኛ ተከተቡ ብቻ ለማለትም እንዳይሆን እንደው የሚከታተሉት ሰዎች ህብረተሰብ ማወቅ ያለበት ጠቃሚነቱን መናገር ብቻ ሳይሆን ጠቃሚነቱን ስላመን እኛም ተከትበናል። ስለዚህ ሌላውም ሰው እየተከተበ ለራሱም ለሌላውም ሰው ኃላፊነት የሚሰማው መሆኑን ማሳየት አለበት። በክትባት ግን 75% የሚሆነው population eligible ካልተከተበ የክትባቱ ጥቅም ስለማይታወቅ እዛ ደረጃ እስክንደርስ ድረስ ጎን ለጎን ያሉ የተከተበም ያልተከተበም ሰው የመከላከያ መንገዶቹን እየቀጠለ መሄድ አለበት። መረዳዳቱን ደግሞ መቀጠል። አሁን ማስክ አድርጉ ስንል ማስክ መግዛት የማይችል ሰው ካለ ቀድሞ እንዳደረግ ነው። ያኔ ምግብ ሁሉ መርዳት ጀምረን አልነበረ? ልክ እንደዛ ቤተሰቦቻቸውን ያጡ፣ የተጎዱ፣ የታመሙ ካሉ economically ማህበረሰብ መረዳዳት አለበት። ይሄ የስነ ልቦናውን ጫና ለመቀነስ እርስ በራሱ መደጋገፍ አለበት። በጥንቃቄ በተሞላ የሚደረገውን ነገር ሁሉ ማድረግ አለብን የሚለውን ለማለት እፈልጋለሁ።
መልካም፣ እንግዲህ ጥሩ ውይይቱን አድርገናል። ጥሩ ሀሳቦችም ተነስተዋል። የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ውይይታችን ይህንን የሚመስለው ብዙ ጠቃሚ ነገሮችን እንዳገኛችሁበት ተስፋ አድርጋለሁ። ዋናው ግን ያው ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የሚለው ነገር ነው የተሰመረበትና እኛም እንጠንቀቅ ነው የምንለው። እንግዶቼ እዚህ ድረስ መጥታችሁ ስላካፈላችሁ እጅግ አድርገን እናመሰግናለን። መልካም ቀን።
እናመሰግናለን።